ሻሎም ሻሎም ሻሎም። የተወደዳችሁ ቤተሰቦቼ፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ጥቂት ደቂቃ ከኔ ጋር ደግሞ ቆይታ እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ቪዲዮን share በማድረግ አብራችሁን ጥቂት ቆይታ እንድታደርጉ ሁላችሁን invite አደርጋችኋለሁ። በተለያየ ምድር ጫፍ ሆናችሁ በዚህ ሰዓት ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። የአምላካችን እግዚአብሔር ስም የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ፌስቡክ ላይ፣ በዩቲዩብ ላይ እንደዚሁም ደግሞ ቲክቶክ ላይ ያላችሁ የምወዳችሁ የማከብራችሁ ቤተሰቦቼ ጸጋና ሰላም የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። በምትችሉት ሁሉ አቅም ቪዲዮን share በማድረግ አብራችሁኝ ቆይታ እንድታደርጉ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ማለዳ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከማለዳ ጀምሮ እንደተለመደው በእግዚአብሔር መሰዊያ ፊት ነበርኩኝ። ደግሞ የሰማይ አምላክ እግዚአብሔር ጸጋና ምሕረት አብዝቶልኝ ለእናንተ የሚሆነውን ነገር ደግሞ መንፈስ ቅዱስ በልቤ ሰውሯል። እግዚአብሔርን ስለዚህ ማለዳ እጅግ አድርጌ አመሰግናለሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። Sorry እንግዲህ ምናልባት እየተቆራረጠ ከሆነ ይቅርታ ጠይቃለሁ። እያስተካከልኩ ስለሆነ ነው። Sorry በጣም። ድምፄ በደንብ የሚሰማችሁ ከሆነ በምትችሉት ሁሉ አቅም ሁላችሁንም በክርስቶስ ፍቅር ጠይቃችኋለሁ። ቪዲዮን share በማድረግ ሰዎችን invite አድርጉልኝ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። እግዚአብሔር በዚህ ማለዳ እጅግ በጣም የተወደደ መልካም ጊዜ ይሰጠናል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። I think ዩቲዩብ ላይ ያላችሁ ድምፅ የሚሰማችሁ ከሆነ please ቪዲዮን share እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ፌስቡክ ላይ ያላችሁ እህት ወንድሞቼ፣ ገነት፣ መሲ፣ ጌታ ኢየሱስ ዘመናችሁን ይባርክ። ቲክቶክ ላይ tap tap እያደረጋችሁ ቪዲዮን share እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። ጥቂት ነገር ነው የምናገረው። ሰፋ ያለውን ጊዜ ደግሞ ከመንፈስ ቅዱስ ጋር አብረን የምንጸልይበት፣ የእግዚአብሔር ክንድ በዚህ ጉባኤ መካከል በሙላት የሚንቀሳቀስበት ነው የሚሆነው። ስለዚህ ማለዳ የሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ልዑል በሰው መንግስት ላይ ይፈርዳል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ እግዚአብሔር ጸጋን ይሰጣል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትዕቢተኞችን ይቃወማል፣ እግዚአብሔር ለትሑታን ደግሞ ጸጋን ይሰጣል። ስለዚህ መንፈስ ቅዱስ ጌታ እግዚአብሔር በእኛ ጉዳይ ላይ በአመፅ በተነሱ አስጨናቂ ተብለው በሚጠሩ ገዢዎች ላይ እግዚአብሔር የስልጣንን ቃል ያወጣል፣ የፍርድን ቃል ያወጣል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል የእናንተ መሆን የሚገባው በኃያላን እጅ ያለ ነገር ሁሉ እየወጣ ከኃያላን እጅ በኢየሱስ ስም ወደ እናንተ እጅ ይገባል። እግዚአብሔር አምላክ በእናንተ ጉዳይ ትእዛዝን ያወጣል። ዮናስ ምዕራፍ 2 ቁጥር 11 ላይ እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም በደረቅ የብስ ላይ ተፋ ተብሎ በእግዚአብሔር ቃል እንደተጻፈ በክርስቶስ ኢየሱስ ስም በዚህ ማለዳ ነገሮቻችን ሁሉ ከመናፍስቱ ዓለም የክፉ አሰራር ግዛት ውስጥ እየወጡ ወደኛ የሚገቡበት ማለዳ ነው። አሜን ትላላችሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ በዚህ ጉባኤ መካከል እንግዳና ታላቅን ነገር ያደርጋል። በምትችሉት ሁሉ አቅም please ቪዲዮውን share አድርጉልኝ። ብዙ ሰው እንዲገባ ስለምፈልግ ነው። ክብር ለኢየሱስ ይሁን። ሃሌሉያ። I'm sorry፣ ቲክቶክ ላይ የተቋረጠባቸው ስለሆነ ነው። ጌታ ይረዳኛል። ቪዲዮ እናንተ ቶሎ ቶሎ share አድርጉ። ፌስቡክ ላይ ብዙ ሰው አይታየኝም። ቪዲዮን share አድርጉ። ለብዙ ሰው በረከት እንድትሆኑ ፈልጋለሁ።
ድጋሚ እየገባው ነው ቲክቶክ ላይ። በናዝሬቱ ጌታ በኢየሱስ ስም አንተ ስልክ በስርዓት ስራ። In Jesus mighty name አዝዤሃለሁ። Jesus name of Jesus ቃል አውጥቼብሃለሁ። በስርዓት ስራ። በናዝሬቱ ጌታ በኢየሱስ ስም ባለመቆራረጥ እንድታገለግለኝ እንድትሰራ በኢየሱስ ስም ቃል አውጥቼብሃለሁ። In Jesus mighty name ሃሌሉያ። በጣም sorry እላለሁ። ቲክቶክ ላይ ያላችሁ እየተቆራረጠ እንደሆነ አያለው፣ ግን በትዕግስት የእግዚአብሔርን ቃል ለመስማት እግዚአብሔር እድሉን ደግሞም ትዕግስቱን እንዲሰጣችሁ ስለ እናንተ ጸልያለሁ። I think ዩቲዩብ ላይ ጥሩ ይመስለኛል፣ ፌስቡክ ላይም ጥሩ ይመስለኛል። በምትችሉት ሁሉ አቅም ቪዲዮን share ብታረጉና ሰዎችን በደንብ invite ብታረጉልኝ እግዚአብሔር ደግሞ ቀሪ ጊዜያችንን እግዚአብሔር ይባርካል። በዚህ ጉባኤ መካከል መንፈስ ቅዱስ ጌታ እግዚአብሔር እንግዳና እንግዳን ነገር በማድረግ እግዚአብሔር ያስደንቀናል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። በምትችሉት ሁሉ አቅም በተለይ ፌስቡክ ላይ ያላችሁ ቤተሰቦቼ ተመስገን ጌዳሞ ሳውዝ አፍሪካ ስላየው ደስ ብሎኛል። ቪዲዮን share አድርጉ please please please፣ ቪዲዮን share አድርጉት። ብዙ ሰዎችን invite እንድታደርጉ ፈልጋለሁ። በዩቲዩብ ላይም ያላችሁ subscribe በማድረግ ቤተሰብ እንድትሆኑና ቪዲዮን share እንድታደርጉ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ቲክቶክ ትንሽ እየረበሸኝ ነው። I'm sorry። በትዕግስት ደግሞ እንድትሰሙኝ ሁላችሁንም በጌታ ፍቅር ጠይቃለሁ። Name of Jesus። ጌታ ይረዳኛል። ትንሽ ስልኬ ጥሩ ስላልሆነ ነው። እግዚአብሔር ይረዳኛል። ምንም ማገልገል አልቻልኩም፣ መግባት አልቻልኩም። በሱ platform stuck እያደረገ ስለሆነ ነው ስልኩ። ቢሆንም ግን ጌታ መልካም አምላክ ነው። አስተካክላል፣ ይስተካከላል ሰሞኑን። ጌታ ኢየሱስ የተባረከ ይሁን። በዛ ደግሞ ሰዎች ወንጌል እንዳይሰሙ ጠላት በብዙ challenge ያደርገናል። እርሱ ጋር ካለው ይልቅ ደግሞ እኛ ጋር ያለው የናዝሬቱ ኢየሱስ ይበልጣል። መንፈስ ቅዱስ ይበልጣል። Stuck እያደረገ እንደሆነ አይ ነው እያየውኝ ነው። እየተቆራረጠ stuck እያደረገ ነው። አንዳንድ ጊዜ ያው እንደዚህ አይነት challenge ኦች happen ያደርጋሉ። ግን አሸናፊው መንፈስ ቅዱስ ከኛ ጋር ስላለ ድልን የሰማይ አምላክ እግዚአብሔር ይሰጠናል። መሰረት በምን ላግኝ? Prophet ጆሲ ብዙ ጥያቄ ነበረኝ፣ ግን በምን ላግኝ? በስልኮቼ ላይ በዋትሳፕ voice ወይንም ደግሞ ቀጥታ መደወል ከኔ ጋር communicate ማድረግ ይቻላል። ሻሎም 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 ሻሎም። ትንሽ ታገሽን። አሁን ስልክ ማነሳበት time አይደለም፣ ኦንላይን ላይ ስለሆንኩኝ። ዳንዬ thank you, God bless you my brother። ቲክቶክ ላይ ትንሽ እየተረበሻችሁ እንደሆነ እያየው ነው። ጌታ መልካም አምላክ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በጣም በሚገርም ሁኔታ መንፈስ ቅዱስ በዚህ ጉባኤ መካከል ተአምራት የሚያደርግበት ማለዳ ስለሆነ ጠላት ዲያብሎስ ያው ልማዱ ነው፣ አጥራችንን መነቅነቅ ይፈልጋል። ልማዱ ነው። ግን እነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። እግዚአብሔር በዚህ ማለዳ ትእዛዝ already ስላወጣ የተዋጠ የትኛውም የኛ ነገር በተለይ ለኛ መሆን የሚገባ በመናፍስቱ ዓለም መንግስት ውስጥ ያለ የትኛውም ነገር ከወጣው ትእዛዝ ከእግዚአብሔር ቃል ሙላት የተነሳ በኢየሱስ ስም እየተለቀቀ እጃችን ይገባል። እግዚአብሔር በዚህ ማለዳ በዚህ ጉባኤ መካከል እንግዳና ታላቅ ነገርን ያደርጋል። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ እግዚአብሔር ጸጋን ይሰጣል። ትንሽ ነገር ነው የምናገረው። በሌሊት ሁል ጊዜ ወደምጸልይበት ስፍራ ሄጄ ነበረ። በዛ ደግሞ ረጅም ሰዓት almost ከ 4 hours በላይ በእግዚአብሔር መሰዊያ ፊት ነበርኩኝና በእግዚአብሔር ፊት እየጸለይኩም ስለነበረ የሰማይ አምላክ እግዚአብሔር ዘመንን የምመረምርበት ደግሞ የመንፈስ ቅዱስን ስጦታ ስለሰጠኝ ይሄ የመጨረሻውን ዘመን እንደ እግዚአብሔር ነቢይ ነገን ማየት እንደሚችል፣ አይኖቹ እንደበራ፣ የእግዚአብሔርን ድምፅ እንደሚሰማ ሰው ዘመንን discern አደርግ ነበር እና በዚህ በመጨረሻው ዘመን የመናፍስቱ ዓለም የመጨረሻ ultimate goal ኡ ትውልድን ሁሉ ለመናፍስቱ ዓለም መንግስት፣ ለክፋት kingdom ማለት ነው፣ ለአመፀኛው ለእርኩሱ መንግስት ማንበርከክ ነው። ወይንም ደግሞ ትውልዱን ለመናፍስቱ ዓለም መንግስት worship እንዲያደርግ የሆነ አደገኛ የሆነ ይሄ matrix የሚመስል ነገር በምድሪቱ ሁሉ ከጫፍ እስከ ጫፍ ያንን የክፋት መረብ በመዘርጋት በዛ system ውስጥ ትውልዱ ተተብትቦና ተጠላልፎ ከተያዘ በኋላ እነሱ የሚፈልጉትን የክፋትና የአመፅ የርኩሰትና የግብረ ሰዶም የ lesbians ን ሀሳብ ሰዎች ላይ load ማድረግ ነው ሀሳባቸው። So እግዚአብሔር አምላክ ደግሞ በዚህ በመጨረሻው ዘመን የእግዚአብሔር አብ አባት የልቡ ሀሳብና ፈቃድ ዓለምን በልጁ በክርስቶስ ኢየሱስ መጠቅለል ነው። ሰዎችን ሁሉ ከፍርድ ማዳን ማስመለጥ ነው እና በዚህ አቅጣጫ አብዝቼ እየጸለይኩ ስለነበረ የሰማይ አምላክ እግዚአብሔር ወደዚህ ወደ ዳንኤል መጽሐፍ አምጥቶኛል። እግዚአብሔር አምላክ በዚህ በዳንኤል መጽሐፍ ላይ አምላክነቱን፣ ሉዓላዊነቱን፣ ገዢነቱን፣ እሱ ክብሩን ለሌላ ምስጋናውን ለተቀረጹ ምስሎች የማይሰጥ፣ በክብሩ ጉዳይ የማይደራደር እና ኢየሱስ ክርስቶስ የእግዚአብሔር አብ ነጸብራቅ እንደሆነ እና ሊያከብረው ክርስቶስ ኢየሱስ በምድር እንደተገለጠ፣ እግዚአብሔር በዘመናት ሁሉ መካከል በክብሩ ጉዳይ እንደማይደራደር የዳንኤል መጽሐፍ ማሳያ ነው። ጌታ ኢየሱስ የተባረከ ይሁን እና በነ ኢሳይያስ እና በነ ኤርሚያስ ዘመን አስቀድሞ እግዚአብሔር በዕብራውያን መካከል ሊሆን ያለውን ያንን ምስጢር ገልጦ እግዚአብሔር የአሦር ስርወ መንግስትን የባቢሎንም መንግስት ገዢዎችን አስነስቶ እግዚአብሔር የኪዳን ሕዝብን ለ70 ዓመት ለምርኮ አሳልፎ ሰጥቷቸዋል እና ተላልፎ ሕዝቡ የተሰጠበት ትልቁ ምክንያት የእግዚአብሔርን ክብር፣ አምልኮ የሚገባውን፣ እሱ ብቻ ፈራጅ፣ እሱ ብቻ ሉዓላዊ፣ እሱ ብቻ አምላክ፣ እሱ ብቻ ገዢ፣ እሱ ብቻ የፍጥረት ሁሉ ባለቤት መሆኑን ዘንግተው እግዚአብሔርን ተራ በሆነ ቀልጦ በተሰራ አማልክትና አስታሮትና ካሙሽ በዚህ ተራ በሆነ አማልክት እግዚአብሔርን ስለለወጡ፣ እግዚአብሔርን ስለቀየሩ፣ እግዚአብሔር እሱ ሉዓላዊ እንደሆነ እስኪያውቁት ድረስ፣ ወደ ሕሊና ወደ አእምሯቸው እስኪመለሱ ድረስ እግዚአብሔር ለጨካኝ ነገስታት አሳልፎ የሰጣቸውን ብዙ የመጽሐፍ ቅዱስ ታሪክ ታውቃላችሁ ብዬ አስባለሁ እና ከነዚህ እነ ሰናክሬምን ከሚመስል እነ ነገስታቶች መካከል አንደኛው በጣም የማይራራ ደፋርና ጨካኝ የሆነው ንጉስ ናቡከደነጾር ነው። ከህንድ እስከ ኢትዮጵያ ድረስ በ127 ሀገር ላይ ገዢ የነበረ በጣም በጣም አስጨናቂ የሆነ ንጉስ፣ ርኅራሄና ምሕረት የማያውቅ ንጉስ፣ ንጉስ አብክደነጾር ነው እና እግዚአብሔር አምላክ በንጉስ አብክደነጾር መንግስት ላይ ደግሞ ሉዓላዊ ገዢ መሆኑን፣ ብቻውን ጌታ መሆኑን፣ በእግዚአብሔር ባለሙሉ ስልጣን መሆኑን ያሳየበት የዳንኤልን መጽሐፍ በአጠቃላይ በማስተዋል በመንፈስ ቅዱስ ምሪት ውስጥ ሆናችሁ ስታነቡ እግዚአብሔር ሉዓላዊ መሆኑን፣ እግዚአብሔር በሰው መንግስት ላይ ምን ያህል ፈራጅ እንደሆነ፣ እግዚአብሔር ብቸኛውን ገዢ እንደሆነ የምትመለከቱበት መጽሐፍ ነው። ጌታ ኢየሱስ የተባረከ ይሁን። ያው ዳንኤል የኔና የእናንተን ዘመን ከ2000 ምናምን ዓመት በፊት፣ ከ3ና 4000 ምናምን ዓመት በፊት አስቀድሞ ያየ ሰው ነው፣ የተመለከተ ሰው ነው እና ታላላቅ ከሚባሉ ነቢያቶች መካከል በተርታ የሚቀመጥ፣ ገና በእድሜው ጠዋት እግዚአብሔር አምላክ ሊሰራበት ሊጠቀምበት በእሱ አማካኝነት ነገስታቶችን ሊነካ ሊዳስስ የወደደበት፣ በጥበብና በማስተዋል መንፈስ የሞላው እጅግ በጣም አስገራሚ ነብይ ነው። ጌታ ኢየሱስ የተባረከ ይሁን። ገና በእድሜው ጠዋት መንፈስ ቅዱስ ጌታ እግዚአብሔር ለከበረ ነገር ያጫው ሰው ነው። እግዚአብሔር የመረጠው፣ እግዚአብሔር select ያደረገው ሰው ነውና ከዚህ ከነገስታት ዘር የተገኘ ሰው ነው። በጥበብና በማስተዋል ገና በእድሜው በ14፣ 15ኛ፣ 15፣ 16 ዓመቱ አካባቢ ነው የባቢሎን ንጉሥ ናቡከደነጾር መጥቶ ከኢየሩሳሌም 10,000 ምርኮኞችን ይዞ ሲሄድ መጀመሪያ ይዟቸው የሄደው የነገስታትን ዘር ስለሆነ፣ ከነገስታት ዘር፣ by the way ሕዝቅያስ ነበር አይደለ? በዛ ዘመን ንጉስ ሕዝቅያስ ነበር ንግስና ላይ የነበረው፣ ኢየሩሳሌምን ያስተዳድር የነበረውና በስጋም ደግሞ ዳንኤል ለንጉስ ሕዝቅያስ ዘመድ ነበረ፣ ዝምድና ነበረው። Physically በስጋ ዝምድና ነበረው። ከነገስታት ዘር የተወሰደ ነው። ስለዚህ ከተማረኩ 10,000 የነገስታት ዘር፣ ከመሳፍንት ዘር፣ ከዚህ ከባለስልጣኖች ዘር፣ ከ royal family ከተወሰዱት መካከል በመጀመሪያ ደረጃ እግሮቹ ወደ ባቢሎን ምድር የረገጠ ነብይ ነው ነብዩ ዳንኤል። እና ያው እንደተወሰደ ቀጥታ ወደዛ ወደ ግዞት ቤት ወደ ባርነት አይደለም የገባው እና የ royal family ስለሆነ እንደተወሰደም እዛ ነገስታቱ አካባቢ ነበር የተቀመጠው። እና በሁለተኛው ዙር እንደምታውቁት መጽሐፍ ቅዱስን ስታጠኑ በሁለተኛ ዙር ደግሞ ከተወሰዱ መካከል አንደኛው ካህናት ቤተሰብ ወይንም ደግሞ ከሌዊ ዘር የተመረጠው፣ በኋላ በጥሪ ነቢይ ሆኖ የተቀባው፣ ባለፈውም ስለተናገርኩ ነው ይሄን የምናገረውና ሕዝቅኤል ነው። ሕዝቅኤል በሁለተኛ ዙር ከተማረኩ በኋላ እንደ ማንኛውም ተራ ግለሰብ ከተወሰዱ ሰዎች መካከል አንደኛው እሱ ነው እና እግዚአብሔር አምላክ በዳንኤል ሕይወት ውስጥ ያደረጋቸው ነገሮች እጅግ በጣም ብዙ ድንቅ ድንቅ ናቸው እና ራሱ የአይን ምስክር ነው። በዛ ምድር ላይ የሚሆነውን ለነገስታት የቀረበ ሰው ነው። እግዚአብሔር በዛ በገዢዎች ፊት፣ በኃያላን፣ በጠጅ አሳላፊዎች ፊት እግዚአብሔር ጥበብና ማስተዋል ያበዛለት፣ እግዚአብሔር በብዙ የራራለት፣ እግዚአብሔር ሞገስ የሆነው ሰው ነው ዳንኤል። በጣም የተማረ influential person ም ነው። በጣም ተጽዕኖ ፈጣሪ ከሚባሉ ሰዎች መካከል የመጀመሪያውን ስፍራ የሚይዝ፣ በጥበብና በማስተዋል ህልምና እንቆቅልሽንም በመፍታት የሚታወቅ እጅግ በጣም የሚገርም ሰው ነው ዳንኤል ማለት ነው። እና እንደነገርኳችሁ የንጉሥ ሕዝቅያስ ዘመድ ነው። Physically በስጋ ዘመድ ነው። ከነገስታት ቤት ከተማረኩ መካከል አንደኛው ሰው ነው። ገና በዕድሜው ጠዋት ወደ ባቢሎን ለምርኮ ተላልፎ ከተሰጡ ከ10,000 ምርኮኞች መካከል የመጀመሪያው የባቢሎን የባዕዳን ምድር የረገጠ ሰው ነው። እግዚአብሔር ደግሞ በባዕዳን ምድር ዳንኤልን በብዙ ድንቅና ተአምራት እንዴት እንዳከበረው፣ እግዚአብሔር እንዴት ስፍራ እንደሰጠው፣ እግዚአብሔር ዳንኤልን እንዴት ከፍ ከፍ እንዳደረገው ሁላችንም የምናውቅ ነን። በንጉሱ ጮማና ወይን ጠጅ እንዳይረክስ ራሱን በእግዚአብሔር ፊት ለመቀደስ የሄደበት ርቀትን እግዚአብሔር ተመልክቶ እግዚአብሔር በመሳፍንቶቹ፣ በገዢዎቹ፣ በጠጅ አሳላፊዎቹ ሁሉ ፊት ምሕረት ያገነነለት፣ እግዚአብሔር የረዳው፣ በብዙ ያገዘው ሰው ነው ዳንኤል። ጌታ ኢየሱስ የተባረከ ይሁን። ያም ብቻ ሳይሆን ሚስጥራትን በመግለጥ እግዚአብሔር በነገስታቱ ዘንድ ሶስተኛ ሰው አድርጎ ያስቀመጠው እጅግ በጣም influential person፣ ተጽዕኖ ፈጣሪ፣ በ127 አገር ላይ የሚንቀሳቀስን ሂሳብ በጠቅላላ control የሚያደርግ እጅግ በጣም busy የሆነ ሰው፣ ለእግዚአብሔር ግን ጊዜ ያላጣ፣ በነገር ሁሉ እግዚአብሔርን በቀን ሶስት ጊዜ የቤቱን መስኮት ትይዩ በኢየሩሳሌም አቅጣጫ ከፍቶ የአምላኩን የእግዚአብሔርን ፊት በጥልቀት የሚፈልግ፣ በጣም busy፣ ነገር ግን busy ነቱ በእግዚአብሔር መሰዊያ ላይ እንዳይቆይ እንዳይሰነብት ያልከለከለው ሰው። Prophet ተገኝ፣ ስላየው ደስ ብሎኛል። God bless you, my brother። ሃሌሉያ። ጥቂት ነገር ስለ ዳንኤል መናገር እፈልጋለሁ። ሃሌሉያ። የመጨረሻውን ዘመን የተመለከተ እና የተነበየ ነብይም ጭምር ነው። የመጽሐፉ ደግሞ ጸሐፊም ጭምር ነው እና በቅርብ በሚላቸው ወዳጆቹ ላይ የሚደረገውን፣ የሚሆነውን፣ የሚከናወነውን ነገር ሲያይና ሲመለከት የነበረ፣ ያየውን የተመለከተውን እንደገና ደግሞ የጻፈ ሰው ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የዳንኤል መጽሐፍ በራሱ በዳንኤል የተሰየመለትም ግለሰብ ነው። በጣም ተጽዕኖ ፈጣሪ ነው። ክብር ለመንፈስ ቅዱስ ይሁን። ታላቅ ሰው ነው። በጣም influential person ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እኔ ዛሬ ጥቂት ነገር ስለ ዳንኤል ነካ ነካ ላርግና እግዚአብሔር ወደ ሰጠኝ ቃል እገባለሁ። እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም በደረቅ የብስ ላይ ተፋ። እግዚአብሔር አምላክ ቤልን በባቢሎን እቀጣለሁ የዋጠውንም አስተፋለሁ እንዳለ ዛሬ የተዋጠ፣ የተያዘ፣ የተወሰደ ነገራችሁ ከሚወጣው ከመለኮት ትእዛዝ ሙላት የተነሳ በክርስቶስ ኢየሱስ ስም ጠላት አይኑ እያየ ጆሮ እየሰማ የእናንተ ነገር በአደባባይ በኢየሱስ ስም ይተፋል። መንፈስ ቅዱስ ጌታ እግዚአብሔር እንግዳን ነገር የሚያደርግበት ማለዳ ነው። የትኛውም ባንቺ ላይ፣ በቤትሽ፣ በትዳርሽ ላይ የተጫነ ቀንበር በኢየሱስ ስም ይሰበራል። መጽሐፍ ቅዱስ ኢሳይያስ ምዕራፍ 51 ላይ ከቁጥር 22 ላይ እግዚአብሔር ቃል ሲናገር አንቺ ችግረኛ ያለ ወይን ጠጅ የሰከርሽ ይህንን ስሚ፣ አንቺ ችግረኛ ያለ ወይን ጠጅ የሰከርሽ ይህንን ስሚ፣ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ይላትና ከእንግዲህ ወዲያ አትጠጪውም ነው የሚላት። ሃሌሉያ። ከመከራው ብዛት የተነሳ በመፍገምገም በመንገዳገር ላይ የተነገረባችሁን የተስፋ ቃል ጥላችሁ ተስፋ በመቁረጥ ውስጥ ያላችሁ ሰዎች ለእናንተ የምስራች አለኝ በዚህ ማለዳ። ስለ ወገኑ የሚሟገት ነው የሚላት። ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ይላትና ከእንግዲህ ወዲያ አትጠጪውም ይላታል። ሃሌሉያ። መራራውን ጽዋ፣ መራራውን ጽዋ already በባቢሎን በምርኮ ለተቀመጠ ሕዝብ የተነገረውን የተስፋ ቃል ጥሎ ከተፈራረቀበት መከራና ስቃይ ብዛት የተነሳ እየተፍገመገመ ላለ፣ ግራ በመጋባት ውስጥ ላለ ሕዝብ የመጣ መለኮታዊ ድምፅ ነው። ሃሌሉያ። የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ይላታል። በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ ነው የሚላት። ሃሌሉያ። ዛሬ አላውቅም፣ የ somebody መቃብር ይከፈታል። ሃሌሉያ። በእናንተ ላይ የታወጀ የትኛው የነገስታት እንኳን አዋጅ ቢሆን በክርስቶስ ኢየሱስ ስም ይገለበጣል። ከሚመጣው ከመለኮት ድምፅ የተነሳ መፈታታችሁን፣ ነፃ መውጣታችሁን አደባባይ የምታውጁበት ማለዳ ነው። ቀንበር ነው፣ ይሰበራል። እስራት ነው፣ በመለኮት እሳት ይበላል። ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር ዛሬ ይልና አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ይላል። ዛሬ እግዚአብሔር አምላክ ገለባ የሆነ በሕይወት እየተጣበቀ ከተጣበቀብህ ገለባ ከሆነው ነገር የተነሳ የመለኮት ድምፅ በጓዳ ፍሬ እንዳያፈራ ለዘመናት ተጣብቆ ያደከመ ያታገለ ከአቅም በታች እንድትመላለስ ያደረገህን እግዚአብሔር አምላክ በሚያወጣው መለኮታዊ ትእዛዝ በኢየሱስ ስም የእግዚአብሔር እሳት ይበላዋል። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ እግዚአብሔር ጸጋን ይሰጣል። ክብር ለመንፈስ ቅዱስ ይሁን። ጸጋን እግዚአብሔር ይሰጣል። ሃሌሉያ! የሆነ 66 ክንድ አቁሞ ዳንኤል ምዕራፍ 3 ላይ ያለ ቃል ነው የምነግራችሁ እና በ127 ከህንድ እስከ ኢትዮጵያ በሚገዛና በሚያስተዳድረው ህዝብ ላይ አዋጅን አሳውጆ ለስብሰባ ህዝቡን ሁሉ ከጠራ በኋላ የወርቅ ምስል ነው። 60 ቁመቱ ወርዱ ደግሞ 6 ክንድ ነው። ላቆምኩት ለዚህ በገና፣ መሰንቆ፣ እምቢልታና ክራር የዘፈንን ድምፅ ሁሉ በሰማችሁ ጊዜ ወድቃችሁ ብትሰግዱ መልካም ይሆንላችኋል። ባትሰግዱ ግን ቶሎ ወደማይጠፋ ወደ እሳት ባህር ትጣላላችሁ። ሰባት እጥፍ ወደሚነደው ወደ እሳት ባህር ትጣላላችሁ አለ። ህዝቡን ሁሉ ድንገት ለስብሰባ ብሎ ጠራ ንጉሱ። ህዝቡ ለስብሰባ ብሎ የመጣውን ህዝብ ሁሉ አዋጅ አሳወጀና ከዚህ በኋላ የኔ አምላክ ይሄ ነው አላቸው። ለዚህ ለኔ አምላክ ብትሰግዱ መልካም ይሆንላችኋል፣ ባትሰግዱ ግን፣ by the way, do you remember ይሄንን አስተምሮ የኮሮና ቫይረስ ከመምጣቱ በፊት አስተምሬ አውቃለሁ። ዓለምን አንድ አድርጎ ሊያንበረክክ የወጣ አደገኛ የጨለማው ዓለም የክፋት አሰራር አለ ብዬ መኪና ውስጥ ሰማያዊ suit ለብሼ prophecy ተናግሬ ነበረ። ገና ሰው ስለ ኮሮና ቫይረስ ሳይናገር ምን እንደሆነ ሳይታወቅ እና 127 አገሮችን እሱ ላቆመው ለወርቁ ምስል፣ okay፣ ተንበርክካችሁ ብትሰግዱ መልካም ይሆንላችኋል፣ ባትሰግዱ ግን እሳት ይበላችኋል የሚል ቀጭን ትእዛዝ ነው ያዘዘው። እስቲ ዛሬ በሉ፣ አምላኬ እግዚአብሔር በእኔና በጠላቶቼ መካከል ጣልቃ ይገባል። Yeah, just ማለት ምንም ሊያስከፍላችሁ ይችላል። Okay፣ የሚመጣው ከዚህ በኋላ የሚመጣው የዓለም መልክ እንደዚህ ነው፣ እንደዚህ ነው። Worship አርግ፣ ስገድ፣ አምልከኝ። ራእይ ምዕራፍ 14 ላይ መልካሙ ስራቸው ተከትሏቸው ይሄዳል። ይሄን የመሰከረው መንፈስ ቅዱስ ነው።
Okay፣ ምን እያለ ነው Prophet ጆሲ ልትሉኝ ትችላላችሁ። የማወራው በዳንኤል ዘመን ስለነበረ 66 ክንድ ስለቆመው ስለ ወርቁ በዱራ ሜዳ ስለተተከለው ንጉሥ አቡከደነጾር ስላቆመው ስለ ወርቁ ምስል አይደለም ማወራው። ነገ ከነገ ወዲያ ዓለማችንን አንድ አድርጎ worship ሊያደርግ ስላለ ስለ microchip ነው የምናገረው። የማወራው ስለ መናፍስቱ ዓለም የክፋት አሰራር ምስጢራትን ገልጬ ነው የምነግራችሁ። እና እነዚህ የእምነት አርበኞች አምላካቸውን እግዚአብሔር በባዕዳን ምድር ለማሳየት አንደኛ እምነት፣ ሁለተኛ አቋም ያላቸው ሰው በንጉሱ ፊት ለፊት ቆመው 127 አገር ተራ እንዳይመስልህ። በዛ በገዢዎች አሉ፣ አውራጃ አስተዳዳሪዎች፣ ሹማምንቶች፣ መሳፍንቶች፣ ባለስልጣኖች አሉ። እነዚህ ሁሉ ታላላቅ የሚባሉ ባለስልጣኖች ንጉሱ ላቆመው ለወርቁ ምስል በመፍራትና በመንቀጥቀጥ ሲሰግዱ ሶስት ግለሰቦች ብቻ ቆመው ነበር። No አሉ። እኛ በፍጥረታችን ዕብራዊ ነን፣ የኪዳን ሰዎች ነን። የምናመልከው አምላክ አለ፣ ያህዌ ንሲ የሚባል የምናመልከው አምላክ አለ፣ የዕብራውያን አምላክ። የምንሰግድለት አንድ አምላክ አለ። አባታችን ሙሴ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው ብሎ በሲና ተራራ የነገረን፣ ለአባቶቻቸው ያወራ፣ የኪዳን ሕዝብን ከ430 ከባርነት ቤት ነፃ ያወጣ፣ ቀን በደመና ሌሊት በእሳት አምድ የመራ፣ ቀይ ባህርን በፊታቸው የከፈለ፣ የመላእክትን መና አውርዶ የመገባቸው፣ ጫማቸው እንዳያረጅ ልብሳቸው እንዳያልቅ ያደረገ፣ 32 ነገስታትን በፊታቸው ያንበረከከ የነገስታት ንጉሥ የአማልክቶች አምላክ የሚባል እግዚአብሔር አለ። ከዚህ ጌታ ውጪ እኛ ለማንም አንሰግድም። Okay፣ አማልክቶች የሚሉት የንጉሱ ሎሌና ባሮች ናቸው። እነሱ ደግሞ የሚሉት አንተ ላቆምከው ለወርቁ ምስል። Okay፣ already የወርቁ ምስል በሰው የተሰራ። ኤርሚያስ ምዕራፍ 10 ላይ እንደዚህ የሚል ቃል ታገኛላችሁ። አሕዛብ ይልና ከሰማይ ምልክትን ይፈራሉ፣ እናንተ ግን ከሰማይ ምልክትን እንዳትፈሩ። የአሕዛብ ልማዳቸው ከንቱ ነው። ወደ ዱር ይገቡና ዛፍ ቆርጠው ያመጣሉ። ሊባኖስና ዝግባ የሚባል ዛፍ ቆርጠው ያመጣሉ። ያንን ዛፍ እንደገና ይቆራርጡትና እሳት አቀጣጥለውበት በእሳቱ ከሞቁ በኋላ አምላካችን አሞቀን ይላሉ። በዛው እንጨት ደግሞ አብስለው ይመገባሉ። ያንኑ እንጨት እንደገና አምላካችን መገበን ብለው ይናገራል። ያንኑ እንጨት ወስደው ለአንጥረኛ ይሰጡታል፣ ባለሙያ። ያ ባለሙያ አንጥረኛ ግለሰብ እንጨቱ እንዳይናወጥ በችንካር ይቸነክረውና በብርና በወርቅ ይለብጠዋል። ያንኑ እንጨት ሰማያዊ ዘርፋፋ ቀሚስ ለብሰው ያንኑ እንጨት አምላካችን ነው ብለው ይሸከሙታል። የእናንተ ግን አምላክ እንደነርሱ አይደለም። የእናንተ አምላክ በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት የነገስታት ንጉሥ የአማልክቶች ሁሉ አምላክ እግዚአብሔር ነው። ሃሌሉያ። Okay። ስለዚህ እነዚህ ዕብራዊ፣ እነዚህ የእምነት አርበኞች፣ እነዚህ ታላቁን እግዚአብሔርን ማምለክ ልማዳቸው የሆኑ ሰዎች ይህንን በንጉሥ ፊት በድፍረት ሲናገሩ መጽሐፍ ቅዱስ ቃል በቃል እንደዚህ ይላል፣ የንጉሱ ቁጣ ነደደ ይልና ፊቱ ተለወጠ ይላል። ፊቱ ተቀየረ። ሰውየው ተራ ሰው እንዳይመስላችሁ፣ ተጽዕኖ ፈጣሪ፣ አስፈሪ፣ ምንም ነገር የማድረግ ስልጣን ያለው ግለሰብ ነው። ናቡከደነጾር አደገኛ አስፈሪ ሰው ነው። ታውቃላችሁ፣ ወደ ኢየሩሳሌም ሲመጣ በኢሳይያስ መጽሐፍ ኢየሩሳሌምን እኮ በእሳት ሙሉ ከተማ ያነደደ ሰው ነው። የእግዚአብሔርን ቤተ መቅደስ ያፈረሰ ግለሰብ ነው። በእግዚአብሔር ቤተ መቅደስ የነበሩ የተመረጡ ምርጥ ዕቃዎችን ወደ ባቢሎን ምድር ያመጣና እሱ በሚያመልከው በአማልክቶች ቤት በግምጃ ቤት ውስጥ ያስቀመጠ ሰው ነው። ኢየሩሳሌምን በእሳት የለኮሰ፣ የእግዚአብሔርን ቤተ መቅደስ በእሳት ለኩሶ ያፈረሰ ያቃጠለ ሰው፣ በእግዚአብሔር ቤተ መቅደስ የተመረጡ የተቀደሱ የተጸለየባቸው የእግዚአብሔር የክብር ዕቃ የሚባሉትን ወደ ባቢሎን ባስገባ በንጉሱ ፊት ነው የቆሙት። ይህ ሰው አደገኛ ነው እና እንደዚህ አላቸው፣ ወድቃችሁ ብትሰግዱ መልካም ነው፣ ጥሩ ነው። እናንተ ዳንኤል በሚባለው ግለሰብ አማካኝነት ታስታውሳላችሁ፣ ምዕራፍ 2 ላይ በጣም secret ነገር ልንገራችሁ።
ዳንኤል ምዕራፍ 3 ላይ 127 አገር ባለስልጣኖች መጥተው ሲሰግዱ እዛ ከሚሰግዱት መካከል ዳንኤል አልነበረም። ዳንኤል ለምንድን ነው ምዕራፍ 3 ላይ ከሚሰግዱ መካከል ያልነበረው ሲባል፣ ዳንኤል ምዕራፍ 2 ላይ አምላኩን አሳይቶ፣ ምስጢራትን ገልጦ፣ ህልምና እንቆቅልሽን ፈቶ፣ በምድር ላይ አምላክ እንዳለ፣ ገዢ እንዳለ ለንጉሱ ስላየ አዋጅ ንጉሱ አሳውጆ ነበር። በዳንኤል ምክንያት የዳንኤልን አምላክ የማያመልክ የሚል ትእዛዝ ወጥቶ ነበር። ስለዚህ ዳንኤል አምላኩን ስላሳየ ለንጉሱ አምላክ የመስገድ ግዴታ አልነበረበት። ምዕራፍ 2 ላይ እንዴት ነው ዳንኤል አምላኩን አሳይቶ ያልሰገደው ስትሉ፣ by the way በዱራ አውራጃ በቆመው በ60ና በ6 ክንድ የወርቅ ምስል ፊት ሲድራቅ ሚሳቅና አብደናጎ እንኳ እንዳይሰግዱ እምነት እና ድፍረት የሆናቸው የዳንኤል አምላክ ነው። Okay፣ የዳንኤል አምላክ ነው። አንደኛ አውራጃ ገዢዎች ናቸው። ወደ ስልጣን የመጡትም በዳንኤል አማካኝነት ነው። Because የንጉሱ ትእዛዝ እጅግ በጣም አስፈሪና አስቸኳይም ጭምር ስለነበረ ንጉሱ ህልም አለመ። ማለዳ ሲነሳ ህልምን የሰጠው እግዚአብሔር ከንጉሱ አእምሮና ልብ ላይ ህልሙን ወስዶበት ነበረ። Already ሰውየው ህልሙ ከሱ ስለተወሰደ ጠቢባን አሉ፣ ሞራ ገላጮች፣ አስማተኞች፣ ቀላጮች አሉ፣ በጥበብና በማስተዋል የተሞሉ ስላሉ እነሱን ጥሩልኝ አለ። ተጠሩ፣ መጡ። ህልም አይቼ ነበር አላቸው። ህልም አይቼ ነበረ፣ ህልሙ ከኔ ተወሰደ። ስለዚህ ህልሙንም እንደገና ፍቹንም እፈልጋለሁ። ንጉሱ የሚለው ነገር የቸገረ ነው አሉ። Because ዓለም ከተፈጠረ ጀምሮ የሰው ልጅ ህልምን ያያል። ህልምን ያየ ግለሰብ ህልሙን ይናገራል። ህልሙን ሲናገር ጠቢባንና አስተዋይ የሚባሉ ደግሞ ሰዎች፣ ህልም ፈቺዎች ህልሙን ይፈታሉ እንጂ ህልሙንም ፍቺውንም አምጡ የሚል ነገር ከአማልክት ወገን ካልሆነ በስተቀር ይህ ነገር ሊፈታ የሚችል ማንም የለም። እንዴ፣ ቁጭ አድርጌ በግዛቴ ላይ ማበላ ማጠጣ ምቀልባችሁ ለዚህ ለክፉ ቀን ካልሆነ በስተቀር ያለ ይመስላል ንጉሱ። ስለዚህ ትእዛዝ አወጣ። አርዮክ የሚባል ያ ሰው የምታውቁት ነው። መግደል ጀመረ እና ማለዳ ላይ ከዳንኤል ጋር ተገናኙ። ዳንኤል ደግሞ ምንድን ነው ስለው ንጉሱ እንዲህ አይነት ትእዛዝ አምጥቷል። ምንድን ነው? ንጉሱ ህልም አይቷል። ህልሙን ካየ በኋላ ህልሙ እንደገና ደግሞ ከንጉሱ ተወስዷል። ስለዚህ ህልሙንም ፍቹንም አምጡ ብሏል። የማታመጡ ከሆነ አንተም ጓደኞችም ሲድራቅ ሚሳቅ አብደናጎም፣ ምዕራፍ 2 ነው የምነግራችሁ፣ መቆረጣቸው ነው፣ መጨፍጨፋቸው፣ መገደላቸው። እንዴ፣ ለምንድን ነው የንጉሱ ትእዛዝ እንደዚህ የቸኮለው አሉ ዳንኤል። ለምን ይቸኩላል አለው። ህልሙንም ፍቺውንም እኛ እናመጣለን ሲለው እንግዲያውስ የምታመጣ ከሆነ አለ ወደ ንጉሱ ዘንድ ይዞ ገባ። የንጉሱ ትእዛዝ ስለምን ቸኮለ? ጊዜ ይሰጠኝ አለ። ንጉሱ ለዳንኤል ጊዜ ሰጠው። ዳንኤል ሲድራቅ ሚሳቅ አብደናጎምን ጠራ፣ ሰበሰባቸው። ከንጉሱ ዘንድ አስቸኳይ ትእዛዝ ወጥቷል። ይሄ ትእዛዝ ደግሞ ዝም ብሎ ተራ የሚባል ትእዛዝ አይደለም። ንጉሱ እጅግ በጣም የቸገረው ነገር አይቷል፣ ህልም አይቷል። ህልሙ ከሱ ተወስዷል። ስለዚህ የንጉሱን ህልሙንም ፍቺውንም ልናመጣ ያስፈልጋል። ገብተን እንጸልይ አላቸው። ገቡ፣ በእግዚአብሔር መሰዊያ ፊት ጸለዩ ይልና እኔ በጣም የምወደውን ቃል ልንገራችሁ። ከዛ ተኙ ይላል። ምክንያቱም ቆመህ ህልም ማለም አትችልም። ህልም ስትተኛ፣ ህልም ላልም ብለህ አይደለም። Okay፣ ህልምን ስትተኛ ነው ማየት የምትችለው። በእግዚአብሔር ፊት የንጉሱ ትእዛዝ በእነሱ አካል እንዳይለብስ እንዳይፈጸም አብዝተው በእግዚአብሔር መሰዊያ ፊት ጸለዩና ጸልየው ከጨረሱ በኋላ መጽሐፍ ቅዱስ ስለ ሲድራቅ ሚሳቅ አብደናጎምና ስለ ዳንኤል ሲናገር ተኙ ይላል። ልክ ሲተኙ እግዚአብሔር አምላክ ሰማያትን ከፈተ። ንጉሱ ያየውን ህልም እግዚአብሔር ወደ ዳንኤል አመጣ። ፍቺውንም እግዚአብሔር እያብራራ ለዳንኤል ነገረው። ዳንኤል ማለዳ ተነሳ፣ ወደ ንጉሱ ዘንድ ገባ። በዛ ምክንያት ነው ዳንኤል የንጉሱን ህልምና ፍቺውን፣ ንጉስ አለው፣ አዎ፣ ያየው ህልም ራሱ ወርቅ ነው አይደል? አዎ። እዚህ ደረቱ አካባቢ ናስ፣ አዎ። እዚህ ወገቡ አካባቢ ብረት ነው አይደል? አዎ። እዚህ እግሮቹ አካባቢ ሸክላ፣ yes፣ አዎ፣ ትክክል ዳንኤል። እንግዲያውስ እነግርሃለሁ አለ። ይሄ ከላይ ያየው ይሄ ወርቁ አለው አንተ ነህ አለው፣ አንተ ነህ፣ ያንተ መንግስት ነው፣ kingdom ነው። Okay፣ እዚህ የምታየው ደግሞ ናስ ምናምን ነው፣ የፋርስ መንግስት ነው። ከዛስ የግሪክ ነው። ከዛ የሮም መንግስት ነው አለው። ምን አይነት ሰው ነው ዳንኤል? ላዩ ላይ ምስጢራትን የሚገልጥ። እና ንጉሥ ሆይ መጨረሻ ላይ አለውና የሰው እጅ ሳይነካው ከተራራ ላይ ተንከባሎ የወርቁንም የናሱንም የብረቱንም የሸክላውንም ሙሉ ምስል የተመለከትከውን ያደቀቀው ያ ደግሞ መሲሁ ነው አለው። ክርስቶስ ኢየሱስ ነው። ያ መሲሁ ነው። አየህ፣ ልዑል በሰው መንግስት ላይ ይፈርዳል። እግዚአብሔር አምላክ ሉዓላዊ እንደሆነ ካልገባ፣ ሉዓላዊ እንደሆነ በአፍህ እስክትመሰክር ድረስ እንደ ንጉሱ እግዚአብሔር ምድረ በዳ ወስዶ 7 ዓመታት ሙሉ ከምድረ በዳ አራዊት ጋር ሳር ሊያበላ ይችላል።
Okay፣ ምን ማለት ነው? እግዚአብሔር አምላክ የሰውን መንግስት destroy አድርጎ የራሱን መንግስት ይገነባል። Already ዳንኤል ምን እያለው ነው? ልዑል በሰው መንግስት ላይ ሉዓላዊ አምላክ ነው። እግዚአብሔር ብቻውን ገዢ ነው። ብቻውን አምላክ ነው። ብቻውን አስተዳዳሪ ነው። ብቻውን ተወዳዳሪ የሌለው የሚመለክ ብቸኛ አምላክ ነው እያለው ነው ለንጉሱ። በሌላ ቋንቋ ይሄን እየነገረው ነው። Thank you gift የምትሰጡኝ ሰዎች፣ እየነገረው ነው። እና ዳንኤል ምዕራፍ 2 ላይ አምላኩን እግዚአብሔርን ስላሳየ፣ ህልም አይቶ የተሰወረውን ህልም ከ spirit realm ጎትቶ አምጥቶ ህልምን ብቻ ሳይሆን ፍቺውን ስላሳየው ንጉሱ ስለ ዳንኤል አምላክ በአደባባይ መስክሯል። የዳንኤልን አምላክ worship የማያደርግ ሰው ሁሉ ቤቱ የጉድፍ መጣያ እንዲሆን ትእዛዝ አውጥቷል ንጉሱ። ከዚህ ነገር የተነሳ ምዕራፍ 3 ላይ ዳንኤል በሚሰግዱ ሰዎች መካከል አልነበረም። ለምን? አምላክ አለው። በቃ አምላኩን አሳይቷል። ሌሎቹ ግን የእሱን አምላክ ማምለክ አለባቸው። ለዚህ ነው ቅድም ትዕቢት ውድቀትን ይቀድማል። አንደኛ ጴጥሮስ ምዕራፍ 5 ላይ ስለ ትዕቢት ነው የሚናገረው። ከኃይለኛው ከእግዚአብሔር እጅ በታች እናንተ ግን ራሳችሁን አዋርዱ የሚለው የሚናገረው ቃል ስለ ትዕቢት ነው የሚያወራው። Right? ይሄን ቃል በደንብ በማስተዋል እንድትሰሙ ይፈልጋል። እና ዳንኤል አምላክ እንዳለው አሳይቷል። ምዕራፍ 2 ላይ ሚስጥራትን ገልጦ እንቆቅልሽን ፈቶ ህልምን ፈቶለታል። ያ የሰው እጅ ሳይነካው ከሰማይ ተንከባሎ፣ ከዛ ከተራራው ላይ ተንከባሎ የወርቁን የናሱንና የብረቱንና የሸክላውን ምስል ያደቀቀው ያ መሲሁ ክርስቶስ ኢየሱስ ነው። ልዑል በሰው መንግስት ላይ ምን ያህል ፈራጅ እንደሆነ፣ ምን ያህል ጌታ እንደሆነ፣ ምን ያህል ገዢ እንደሆነ፣ ምን ያህል አሸናፊ እንደሆነ ዳንኤል በዚህ የህልም ፍቺ ላይ ለንጉሱ አሳየው። መንግስቱ የእግዚአብሔር መንግስት ሁሉን የምትገዛ መንግስት ናት። የልዑል እግዚአብሔር መንግስት ሁሉን ትገዛለች። ልዑል በሰው መንግስት ላይ ይፈርዳል። ሁሉ ይፈጭና መንግስቱን የራሱን kingdom ያቆማል። የአሕዛብን ነገስታት kingdom ኣቸውን ሁሉ ያፈርስና የራሱን መንግስት ይገነባል እያለው ነው ዳንኤል። የእግዚአብሔር መንግስት ሁሉን ትገዛለች እያለው ነው ዳንኤል። ሉዓላዊ አምላክ እርሱ ብቻ ነው እያለው ነው ዳንኤል። የምድር ነገስታት ገዢ ነው። እግዚአብሔር ያለው የታሪክ ባለቤት፣ እግዚአብሔር ጀማሪና ፈጻሚ ነው እያለው ነው ዳንኤል። በዚህ ምክንያት ዳንኤል ምዕራፍ 3 ላይ በንጉሱ ፊት አልቆመም፣ አልቆመም። ትዕቢቱን፣ የንጉሱን ትዕቢት ላሳያችሁ። እንደዚህ አለ። እቺ ታላቂቱ ባቢሎን በክንዴ የሰራኋት አይደለችምን? ትዕቢት ነው። ወዲያው ከእግዚአብሔር ዘንድ ድምፅ መጣ ይላል። ከመለኮት ድምፅ መጣ። ወዲያው እንደ ንስር ጥፍር ጥፍሮቹ ረዘሙ፣ ጸጉር አበቀለ ይላል። ሰውየው በሁለቱ እግር ከመሄድ በአራት እግር ወደ መሄድ ተቀየረ። እግዚአብሔር አምላክ መንግስቱን አስቀመጠለት። በሱ ዙፋን ላይ ለ7 ዓመት የተቀመጠ የለም። በ127 አገር ላይ ገዢ የነበረውን ታላቁን ንጉሥ ተራ ሰው ከሰውም በታች እንስሳ አደረገውና ምድረ በዳ ከምድረ በዳ አህያ ጋር ሳር እንዲበላ አደረገው። የሚገርማችሁ ይሄ ሰውዬ ሳር ከመብላት ህይወት የተመለሰው መስክሮ ነው። የእግዚአብሔርን ታላቅነት፣ የእግዚአብሔርን ንጉስነት፣ የእግዚአብሔርን ገዢነት፣ የእግዚአብሔርን ሉዓላዊነት። በትዕቢቱ ምክንያት ምድረ በዳ ገባ። እግዚአብሔር አምላክ እሱ ሉዓላዊ አምላክ ገዢ እንደሆነ በአፉ ሲመሰክር እግዚአብሔር ወደ አይምሮ መለሰው ይላል። በሰማይ ጠል ረሰረሰ ይላል። ትዕቢት ውድቀትን ትቀድማለች። ሰናክሬምን የሚያስታውሳለሁ። ሁለተኛ ነገሥት ላይ ሰናክሬም፣ የአሦር ንጉስ ሰናክሬም፣ የአሦር ንጉስ በዚህ በሁለተኛ ነገሥት 18 ላይ ገና በጎልማሳነቱ እድሜ ነው አይደለም ሕዝቅያስ ወደ ንግስና የመጣው። በአባቱ በዳዊት መንገድ ነበር የሄደው። እግዚአብሔር በጽድቅ በቅድስና ያገለግል ነበር። በኢሳያስ ዘመን የነበረ ንጉስ ነው። ደግሞ ለኢሳያስም ለነ ዳንኤልም በጣም የቅርብ ቤተሰብ ነው ንጉሱ ሕዝቅያስ። እና መጣ አይደለ? መጣና ስለ ትዕቢት ጥቂት ነገር ልናገር ፈልጌ ነው። መጣ፣ ንጉሱ እጅ እንዲሰጥ እንዲማረክ ትእዛዝ ሰጠ። ከዛ ንጉሱ ደግሞ ወደ ህዝቡ፣ ሕዝቅያስ የኢየሩሳሌም ንጉስ ነው። ለህዝቡ ትእዛዝ ሲያስተላልፍ ንጉሱ በባሪያው በኩል አንድ ትእዛዝ አዘዘ። ንጉሱ የሚላችሁን ቃል አትስሙ። አምላካችሁ እግዚአብሔር ንጉሱም ቢሆን ከኔ እጅ የሚያድናችሁ የለም፣ የሚያድናችሁ የለም። እና ያለውን ይሄ life experience ኡን በእስራኤል ህዝብ ጆሮ አወጀ። ደብዳቤ ነው የጻፈው፣ አወጀ። እና የአሕዛብ ነገስታትን ከነ አማልክቶቻቸው ወይንም ከነ አምላካቸው አምስት ነገስታትን የማረኩኝ ተጽዕኖ ፈጣሪ influential person ነኝ ሰናክሬም person። ስለዚህ ከኔ ጋር ለመዋጋት በፍጹም እንዳታስቡ፣ አንተንም አምላክህንም ከዚህ በፊት እንደማረኳቸው አምስት ነገስታት ከነ አማልክታቸው እንደማረኳቸው አንተንም አምላክህንም እማርካለሁ የሚል በትዕቢት የተሞላ፣ በድፍረት የተሞላ ንግግር ነበረ ለሕዝቅያስ የተናገረው። ሕዝቅያስ ደግሞ እጅግ በጣም እግዚአብሔርን የሚፈራ wise ሰው ስለነበረ ደብዳቤውን ይዞ ወደ እግዚአብሔር ቤተ መቅደስ ገባ። በታቦቱ ፊት ደብዳቤውን ገልጦ ሁሉን ለሚችል ለሰራዊቱ ጌታ ለእግዚአብሔር ደብዳቤውን አነበበው። ነቢዩ ኢሳያስ መጣ። ዝም በል ሂድ አለው። እኔ የማደርገውን ነገር አሳይሃለሁ አለው። ጌታ ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ ሲናገር በዛች ሌሊት ይላል የእግዚአብሔር መልአክ መጣ፣ ወደ አሶር መንግስት ወደዛ ምድር ገባ ይላል። በአንድ ሌሊት 185,000 የአሶር ንጉስ ይመራው የነበረውን ጦር ሁሉ ጨፈጨፈ ይላል። እኔ በጣም የሚገርመኝን ነገር ልንገራችሁ። የእግዚአብሔርን መልአክ ራሱ እግዚአብሔር ነው ውጣ ያለው። 185,000 ህዝብ ነው ያለቀው። እና ንጉሱ ምን አለ? መዋጋት እንኳን አስባችሁ ከሆነ አላቸው። እኔ በጣም ድፍረቱን ልንገራችሁ። መዋጋት እንኳን አስባችሁ ከሆነ 2000 ሰረገላ እልክላችሁና ከኔ በታች ከተሾሙ ሹማምንት ጋር ትዋጋላችሁ፣ ትጋጠማላችሁ። ከኔ ጋር ብትጋጠሙ እናንተንም ንጉሳችሁንም አምላካችን ብላችሁ የምታመልኩትንም የዕብራውያንን አምላክ እርሱ ያህዌ ንሲ የሆነውን እግዚአብሔርን ጭምር እማርካለሁ እያለ ሲፎክር የነበረ ሰው ነው። እግዚአብሔር በዛች ሌሊት ወደ ሰናክሬም ወደሚመራው ጦር ሰራዊት መካከል እግዚአብሔር መልአኩን ላከ። በዛች ሌሊት ይላል 185,000 ወታደር የእግዚአብሔር መልአክ ጨፈጨፈ ይላል። በጣም በሚያሳዝን ሁኔታ ሰናክሬም የሰራዊቱ መጨፍጨፍ ሰማ፣ ወደ አገሩ ተመለሰ። እሱ ወደሚያመልከው ወደ አማልክቶቹ ቤት ገባ ይላል። የገዛ ልጆቹ ወስደው ገደሉት ይላል። ኢየሱስ ክርስቶስ ጌታ ነው። ትዕቢት ምን ያህል ከባድና አደገኛ እንደሆነ ትዕቢት ዛሬ እግዚአብሔር አምላክ በትዕቢት፣ በኩራት፣ በትምክህት፣ በአመፅ ምክንያት የእናንተን ነገር ይዘው በእጃችን አስገብተናል። እንግዲህ ከዚህ ከእጄ ከመዳፌ ከመንጋጋዬ የሚያወጣ አምላክ ማን ነው ብለው በእናንተ ላይ ስንፍና ቃል ወይንም ተማምለው በትዕቢት በኩራት በተናገሩ ግለሰብ ሊሆን ይችላል። የመናፍስቱ ዓለም ድብቅ ሐሳብ ሊሆን ይችላል። በሱ ላይ ነው ትእዛዝ የማወጣው። እግዚአብሔር አምላክ አሳ ነባሪውን እንዳዘዘ፣ ዮናስን በደረቅ የብስ ላይ እንደተፋ፣ የሰማይ አምላክ እግዚአብሔር የተዋጠ ነገራችሁ ለምን? የንጉሱ ትእዛዝ አስቸኳይ ነውና። ይህን ትእዛዝ ያዘዘው ደግሞ የነገስታት ንጉስ የአማልክቶች ሁሉ አምላክ የሆነው እግዚአብሔር ስለሆነ፣ ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እና ንጉሱ እንደዚህ ያላቸው፣ ከእጄ የሚያድናችሁ ማን ነው? እዚህ ጋር አስምሩበት። ከእጄ እስቲ የሚያድን በሉ በሰማይ ዙፋን ላይ አለ። ከሚመጣ ማናቸውም አዋጅ፣ ክፉ ንግርት፣ ድግምት፣ አስማት፣ መተት ሊያድነኝ የሚችል እግዚአብሔር በሰማይ ዙፋን ላይ አለ። ይህንን አዋጅ እንድታውጁ እፈልጋለሁ። ስብከቴን ጨርሻለሁ። እቹ ናት መልእክቴ። ሃሌሉያ! ክብር ለመንፈስ ቅዱስ ሲሆን ብትሰግዱ ይሻላል አለ። ብትሰግዱ፣ ብታመልኩ፣ worship ብታደርጉ ይሻላል። ባትሰግዱ ግን እሳቱ ውስጥ ትጣላላችሁ። ከኔ እጅ ደግሞ የሚያድናችሁ ማን ነው? የሚያድን ማን ነው? እና እንደዚህ አሉት እነዛ ወጣት ጎልማሶች፣ እግዚአብሔር በአፋቸው ላይ ያስቀመጠው የመለኮት የስልጣን ቃል ስለነበረ፣ ንጉሥ ሆይ አሉት፣ የምናመልከው አምላካችን እግዚአብሔር ከእጅህ ሊያድነን ይችላል። ባያድነን እንኳ አንተ ላቆምከው ለወርቁ ምስል አንሰግድም። ምን እያለ ነው Prophet ጆሲ? አንድ መልእክት ልንገራችሁ። አንድ መልእክት እንደ ነቢይ፣ እንደ ይሳኮር ቤተሰብ፣ እንደ ቤሪያ ሰዎች የእግዚአብሔርን ቃል በጥልቀት እንደሚመረምር ነቢይ፣ አንድ ከፊታችን የሚመጣ ዓለምን pandemic የሚያደርግ፣ ዓለምን በአንድ ጥላ ስር ለማስተዳደር ፕላን አድርጎ የጨረሰ የሉሲፈር የክፋት kingdom የአመፅ አሰራር አለ። አሁን 60 ክንድ 60 በ6 አቁሞ የወርቅ ምስል ከህንድ እስከ ኢትዮጵያ በ127 አገር ላይ ገዢ ነን የሚሉ ታላላቅ ባለስልጣኖችን ሰብስበው እኔ ላቆምኩት ለወርቁ ምስል ስገዱ፣ ከሰገዳችሁ መልካም ይሆንላችኋል አላቸው። ባትሰግዱ ግን ብሎ ዛተባቸው። አሁን ይኸውላችሁ ዓለምን ወደ ሆነ መልክ shift ለማድረግ Depopulation ላይ፣ ግብረ ሰዶም ላይ፣ lesbians ላይ የሚሰራ New World Order የሚባል አደገኛ የክፋት በትር ምድሪቱ ላይ ተዘርግቷል። ምድሪቱ ስል በዓለም ላይ ተዘርግቷል። ይሄ በዓለም ላይ የተዘረጋው የክፉ የአመፀኛው ራእይ ምዕራፍ 14 ላይ እንደዚህ ይላል። ለዚህ ለምስሉ፣ በደንብ ስሙ፣ ለምስሉ ግንባራቸውን ወይንም የማይሰግዱ ወይ ቀኝ እጃቸውን የማይሰጡ ይላል ሰማዕት እንደሚሆኑ የእግዚአብሔር ቃል ይናገራል። አሁን ለዚህ ለከበረው እግዚአብሔር ለመረጠን ሰማዕት ለምንሆንበት ነገር ምን ያህል ተዘጋጅተናል ነው። እነዚህ ብላቴኖች አንተ ላቆምከው ለወርቁ ምስል አንሰግድም፣ ወደ እሳት መጣል don't worry፣ ችግር የለውም አሉት። አምላካችን እግዚአብሔር ከሚነደው እሳት ሊያድነን ይችላል። ነገር ግን ባያድነን እንኳን ወደሱ የምንመጣበት መንገድ ይሄ ከሆነ፣ እሳቱ ከሆነ፣ በዚህ እሳት አማካኝነት ወደ አምላካችን እንሄዳለን እንጂ እኛ አምላክ እንደሌላቸው ግለሰቦች አንተ ላቆምከው ለወርቁ ምስል አንሰግድም አሉ። አንሰግድም። Okay፣ አሁን ለእናንተ ነው የምሰጣችሁ። ዳንኤል ምዕራፍ 9 ጻፉት አንዴ። ዳንኤል ምዕራፍ 9፣ ሕዝቅኤል ምዕራፍ 28፣ ሕዝቅኤል ምዕራፍ 28፣ ዘካርያስ ምዕራፍ 12 እና 13ን፣ ይቺ የመጨረሻዋን ክፍል 12ን የመጨረሻዋን ክፍል በደንብ ያዙልኝ። ኢሳይያስ ምዕራፍ 14ን፣ ራእይ ምዕራፍ 13ን፣ ራእይ ምዕራፍ 14ን፣ ራእይ ምዕራፍ 16ን በማስተዋል ተቀመጡና አንብቡት። በማስተዋል ተቀመጡና አንብቡት። አሁንም እነሆ በጉ በጽዮን ተራራ ቆሞ ነበረ። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃ ድምፅና እንደ ታላቅ ነጎድጓድም ድምፅ ያለ ከሰማይ ድምፅን ሰማሁ፣ ድምፅም ሰማሁ። ደርዳሪዎች በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋርም ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸውም ውሸት አልተገኘም፣ ነውርም የለባቸውም፣ ነውርም የለባቸውም። ራእይ ምዕራፍ 14 ነው የማነበው፣ ቁጥር 6 ላይ በምድር ለሚኖሩ፣ በምድር ለሚኖሩ፣ ለእኛ በምድር ለሚኖሩ ለሕዝብ ነገድም ለቋንቋም ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲወርድ አየሁ። በታላቅ ድምፅ የፍርዱ ሰዓት ደርሷልና፣ በታላቅ ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብሩንም ስጡት። ሰማይንና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይንና የምኑ ሰዓት ደርሷል? የፍርዱ ሰዓት ደርሷልና ምድርን ባህርንም የውሃውንም ምንጮች ለሰራው ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱን ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሁለተኛ መልአክ፣ የመጀመሪያው መልአክ ይሄንን ስለ ባቢሎን በዛ ስላለው እርኩሰትና አመፅ ምስጢራትን እየገለጠ መልአኩ ተከተለው። ሶስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ። ሶስተኛ መልአክ በታላቅ ድምፅ እያወጀ ተከተላቸው። ከዛስ ለአውሬውና ለምስሉ የሚሰግድ በግንባሩ ወይንም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ለዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። ቀንና ሌሊት እረፍት የላቸውም። ቀንና ሌሊት እረፍት የላቸውም። ከላይ ደግሞ አለው በግንባሩ ወይንም በግንባሩ ለአውሬው ምስል የሚሰግድ በግንባሩ ወይንም በቀኝ እጁ፣ በግንባሩ ወይንም በእጁ ምልክትን የሚቀበል ማንም ቢኖር በግንባሩ ወይንም በዚህ በቀኝ እጁ ላይ ምልክቱን የሚቀበል ማንም ሰው ቢኖር በበጉና በቅዱሳን ሁሉ ፊት በእሳት ይቃጠላል። እስከ መቼ? እስከ ለዘለዓለም ድረስ። አሁን ዓለምን ልክ ንጉሱ የባቢሎን ንጉስ፣ ንጉስ ናቡከደነጾር ከህንድ እስከ ኢትዮጵያ ድረስ እንዳሰገደ ዓለምን ሊያሰግድ የእያንዳንዳችንን በር እያንኳኳ ያለ አደገኛ የአመፅ የክፋት አሰራር አለ።
ይሄ ነገር ሲመጣ እንዴት ነው የምታመልጠው ነው መልእክቴ። ይሄ ነው ዋናው ነገር። የንጉሱ ትእዛዝ አስቸኳይ ስለነበረ no, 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 no ማለት ትችላለህ ወይ? No ማለት ትችያለሽ ወይ? ከ system ሁሉ ውጪ ስትደረግ፣ መብላት እንደ ትልቅ issue ሲሆን፣ transportation ከዛ system ስትወገጅ፣ ሁሉ ነገር ዲጂታል ሲሆን፣ ሁሉ ነገር በ microchip ቁጥጥር ውስጥ ሲገባ፣ ሕክምና ፈልገሽ ወደ ሕክምና ስትሄጂ system ኡ refuse ሲያደርግ፣ አንቅሮ ሲተፋሽ፣ ዓይንሽ እያየ ልጆችሽ በረሃብ ሲሞቱ፣ ዓይንሽ እያየ በረሃብ ምክንያት ትዳርሽ ሲፈርስ፣ ዓይን እያየ በረሃብ ምክንያት፣ በችግር ምክንያት ሌላው microchip ያስቀበረ እየተንፈላሰሰ ድል በድል ሲሆን፣ ሁሉ ነገር ሲሳካለት፣ አንተ ግን no ማለት ትችላለህ ወይ? No ማለት ትችያለሽ ወይ? የመልእክቴ ሀሳብ እሱ ስለሆነ፣ መንፈስ ቅዱስ በዚህ አቅጣጫ ስላወራኝ፣ ምዕራፍ 3ን፣ ዳንኤል ምዕራፍ 3ን ከራእይ ምዕራፍ 14 ጋር መንፈስ ቅዱስ ስላወራኝ ነው ይህን የምናገረው። ታመህ ሕክምና ፍለጋ ስትሄድ የአውሬው ቁጥር አለ ወይ ስትባል የለኝም ስትል ዞር በል ስትባል፣ gas station ሄደህ መኪና እየነዳ no, no, no የአውሬው ቁጥር no ስትል ዞር በል ስትባል፣ gas station ቦታ የሆነ ሱፐር ማርኬት ገብተህ ምንም ነገር shop ማድረግ ሲያቅትህ ዞር በል ስትባል፣ system ኡ ሲተፋ፣ የዛን ጊዜ ወይኔ ከዚህ በላይማ ትዕግስት የለኝም ብለህ በግንባርህ ወይንም በቀኝ እጅ ላይ የአውሬውን ምስል ትቀበላለህ ወይስ በእሳት ለመጣል እንደጨከኑ እንደወሰኑ እንደነዚህ ብላቴኖች no ከእግዚአብሔር ጋር ወግኜ ብሞት ይሄ ለእኔ ክብር ነው ብለህ እስከ መጨረሻው ጸንተህ ትቆማለህ? የመልእክቴ ሐሳብ እሱ ስለሆነ፣ የንጉሱ ትእዛዝ አስቸኳይ ስለሆነ፣ ይኸውላችሁ ሰናፊላቸውን ነው የሚለው። Okay፣ በሰንሰለት ነው የታሰሩት። ጥምጣም አለ፣ የለበሱት ቀሚስ አለ። አንድ አይሁዳዊ ዕብራዊ የሚለብሰው የአንድ ዕብራዊ አለባበስ ታውቃላችሁ። እና ከነእጃቸው ጥፍንግ አድርገው አስረው ሰባት እጥፍ maximum የተቃጠለ እሳት ውስጥ ከተመረጡ ሰዎች መካከል መጥተው ወስደው ወደ እሳቱ ወረወሯቸው ይላል። በጣም የሚገርም ነው። እሳቱ ምን ያህል powerful እንደሆነ የምታውቁት እነሱን ያሰረውን ሰንሰለት የእሳቱ ኃይል ሰንሰለቱን አቅልጦታል። ሰንሰለቱን እሳቱ በልቶታል። ነገር ግን መጽሐፍ ቅዱስ፣ by the way ዳንኤል አይደለ መጽሐፉን የጻፈው? የአይን እማኝ ስለሆነ፣ ምስክር ስለሆነ ሰናፊላቸውን ይላል። ይሄ እጃችን ላይ ይታያችኋል። እዚህ እጃችን ላይ ጸጉር አለ። You see፣ ይሄ ጸጉር ይታያችኋል አይደል? ጸጉር አለ እጃችን ላይ። እና መጽሐፍ ቅዱስ ሲናገር ይሄኛውን የእሳቱ ኃይል የእጃቸውን እንኳን ጸጉር፣ ይሄ ሰናፊላቸውን እንኳን የእሳቱ ሽታ አልደረሰባቸውም ይላል። ምን ያህል ተወራርደው፣ ምን ያህል በአቋማቸው ጸንተው በእሳት ለመጣል፣ ያ የእሳቱ ኃይል አይደለም ስጋቸውን አጥንታቸውን እኮ ነው የሚበላው። በዛ የእሳት ኃይል ለመንደድ፣ ለመቃጠል፣ አምላካቸውን እግዚአብሔርን በጣዖት ላለመተካት፣ ለአማልክት ላለመስገድ ለእግዚአብሔር ወስነው ኢሳይያስ ምዕራፍ 42 ቁጥር 8 ላይ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። ዕንባቆም ምዕራፍ 2 ቁጥር 18 ላይ ያለውን እግዚአብሔርን ቃል ሂዱና አንብቡ። ድንጋዩን ንቃ፣ ዲዳውን እንጨት እነሆ ንቃ፣ ድንጋዩን ተነስ ለሚል ወየውለት ይላል። ወየውለት። ይሄ ድንጋይን worship ለሚያደርግ፣ ለእንጨት ለሚሰግድ ሰው፣ ለዛች ነፍስ ወየውለት ይላል። ዘጸአት ምዕራፍ 19 ላይ፣ ምዕራፍ 20 ላይም ሄዳችሁ ስታነቡ እኔ ቀናተኛ አምላክ ነኝ ይላል። በላይ በሰማይ፣ በታች በምድር፣ ከምድር በታች ባሉ የትኛውንም የአማልክቶች ምስል ቢሆን፣ በእጅ የተቀረጸ ቢሆን እንዳታመልካቸው፣ እንዳትሰግድላቸው። ለሚፈሩኝ እስከ 1000 ትውልድ ድረስ ምሕረትን የማደርግ፣ ለሚጠሉኝ ግን እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ ይላል። ቀናተኛ አምላክ ነኝ ይላል። ቀናተኛ አምላክ ነኝ። So እግዚአብሔር አምላክ አሁን የዓለም መልክ ይኸው እንደምታዩት ነው። ከፊታችን የሶስተኛው የዓለም ጦርነት አለ። የሚለቀቅ ወረርሽኝ አለ። ከፍተኛ የ air pollution አለ። የአየር ንብረት መዛባት አለ። ረሃብ አለ። ጦርነት አለ። ችግር አለ። ቸነፈር አለ። እነ ቻይና አሜሪካ መሃል ጦርነት አለ። ሰሜን ኮሪያ ከፑቲን ጋር ህብረት በማድረግ አሜሪካንን ትቀጠቅጣለች። በዚህ ውስጥ ምጥ ምድርን፣ የምድር ምጥ መጀመሪያ ምድርን አንቆ ሲይዛት፣ የዓለም system ሲለወጥ ሲቀየር፣ ና ስገድ ብሎ microchip ካላስቀበርክ አትበላም፣ አትጠጣም፣ አትለብስም፣ shop አታረግም፣ ሕክምና አትጠቀምም፣ በባቡር በ train አትሄድም፣ በ plane አትሄድም ሲል የዛን ጊዜ በህይወት ምን ለማድረግ ወስነሃል? እንደነዚህ ብላቴኖች የሚመጣውን የረሃብ ዘመን ታግሼ እግዚአብሔር አምላክ መውጫውን ያዘጋጃል ትላለህ ወይስ ደግሞ እጆቼን ለመናፍስቱ ዓለም አሳልፌ እሰጣለሁ ደግሞ worship አድርጌ ሰግድለታለሁ ትላለህ? ወይስ እኔና ቤተሰቦቼን አስመልጣለሁ ትላለህ? ተወረወሩ። የእሳቱ ኃይል ሰንሰለቱን አቀለጠው። እነሱ ግን አልነደዱም፣ ሰናፊላቸው አልተነካም። የሚገርም ነው የእግዚአብሔር ቃል። ሰናፊላቸው አልተነካም፣ አልተቃጠሉም። ንጉሱ ሲቆም ሲመለከት የአማልክት ልጅ የሚመስል አራተኛ ከነሱ ጋር በእሳት ውስጥ walk ያደርጋል። ጠራውና አስራችሁ ወደ እሳት የጣላችኋቸው ስንት ናቸው? ሶስት። አሁን የሚታየኝ ምንድን ነው? አራት። አራተኛው ከየት መጣ? ማን ነው? የአማልክት ልጅ። የአማልክት ልጅ። ሲከራከሩ፣ ሲያወሩ፣ አቋማቸውን ሲገልጡ እግዚአብሔር አይዟችሁ በርቱ፣ እኔ ከእናንተ ጋር ነኝ አላላቸውም። ለእግዚአብሔር ወስነው ጨክነው አምላካቸው እግዚአብሔር በባዕዳን ምድር እንዲታወቅ፣ የአምላካቸው እግዚአብሔር ስም በ127 አገር ስሙ እንዲገን ከፍ ብሎ እንዲጠራ እግዚአብሔር እሳት ውስጥ እስኪጣሉ ድረስ እግዚአብሔር ታገሰ። ለእሳቱ ለዳንኤል ለአንበሳው እንደነገረው ለእሳቱ አስቀድሞ ነገረው። በእሳት ውስጥ ራሱ የአማልክት ልጅ የእግዚአብሔር ልጅ የናዝሬቱ ኢየሱስ በእሳት ውስጥ ከነሱ ጋር ተገናኘ። ኑ የአባቴ ብሩካን ነው ያላቸው። ኑ ከእሳት ውስጥ ውጡ አላቸው። ሲጣሉ ሶስት ናቸው፣ በእሳት ውስጥ አራት ናቸው። ሲወጡ ሶስት ሆነው ወጡ። መጽሐፍ ቅዱስ እንደዚህ ይላል፣ ኑ ውጡ አላቸው ይላል። የአባቴ ብሩካን፣ የአባቴ ብሩካን። እግዚአብሔር አምላክ በዓለም ላይ ሊመጣ ካለ የትኛውም ከተዘበራረቀ ከመናፍስቱ ዓለም የክፋትና የጠለቀ ስራ ሊያወጣን እግዚአብሔር ይችላል። የእሳቱን ኃይል ሊያጠፋ ይችላል። የታወጀውን አዋጅ ሊገለብጥ ይችላል። ቀንበራችንን ሊሰብር ይችላል። ይሄንን ዛሬ እንደ አገልግሎት አይደለም፣ እንደ ጥያቄ ለእናንተ ጥዬ እሄዳለሁ። እንደ ጥያቄ፣ አዎ፣ ተንቀሳቀሽ። እንደ ጥያቄ፣ እንደ ጥያቄ፣ because የእግዚአብሔር ቃል ራእይ ምዕራፍ 14ን አንብቤላችኋለሁ። ይሄ እግዚአብሔር ቃል ሶስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ እንዲህ እያለ የሚከተላቸው በታላቅ ድምፅ እንደዚህ እያለ ነው የሚከተላቸው። ለአውሬውና ለምስሉ የሚሰግድ በግንባሩ ለአውሬውና ላቆመው ምስል፣ already አውሬውን ነው ያቆመው። ከዛ ስገዱ ነው ያላቸው፣ አንሰግድም ያሉት ዳንኤል ምዕራፍ 3 ላይ። የማነበው ራእይ ምዕራፍ 14 ላይ ከቁጥር 9 ላይ ያለውን ቃል ነው የማነበላችሁ። ለአውሬውና ለምስሉ የሚሰግድ፣ ንጉሱም ስገዱ ነው ያላቸው። አሁን በመጨረሻውም ዘመን ስገዱ የሚል ነው የሚመጣው። ለአውሬውና ለምስሉ የሚሰግድ በግንባሩ ወይንም በእጁ ምልክቱን የሚቀበል ማንም ሰው ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣታል። ምህረት የለውም፣ second chance የለውም። ያንን መራራ ጽዋ፣ በእግዚአብሔር ዘንድ የተዘጋጀውን የቁጣ ጽዋ ይጠጣዋል የሚለው መጽሐፍ ቅዱስ። በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። በእሳትና በዲን ይሰቃያል። ግንባሩን የሚሰጥ፣ ለአውሬው ምስል የሚሰግድ፣ ቀኝ እጁን ለ microchip የሚሰጥ በዚህ በበጉ ፊት በዚህ እሳት በእግዚአብሔር ቁጣ ጽዋ እየጠጣ በዚህ ይሰቃያል ይላል መጽሐፍ ቅዱስ ሲናገር። በጣም powerful የሆነ መልእክት ነው። ዛሬ ይሄንን እንደ ስንቅ ይዛችሁ እንድትሄዱ እፈልጋለሁ። አዎ እናንተ የአባቴ ብሩካን፣ የልዑሉ ትእዛዝ አስቸኳይ ስለሆነ እናንተ የአባቴ ብሩካን ኑ ከእሳት ውስጥ ውጡ እንዳላቸው ቶኑ ከማይጠፋ ከእሳት ባህር የምትወጡበት ብቸኛው መንገድ የናዝሬቱ ኢየሱስ ነው። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። እናንተ ያድኑናል፣ ይታደጉናል ብላችሁ የምታመልኳቸው ቅዱሳን ሰማዕታት ቢሆኑ፣ ቅዱሳን መላእክቶች ቢሆኑ፣ ሰማዕታትም መላእክትም አያድኗችሁም። ሰማዕታትንም ቅዱሳን መላእክትንም የፈጠረ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። እኔና እናንተ በክርስቶስ ኢየሱስ በመስቀል ላይ በተሰራ ስራ፣ በዛ በተደረገ ቤዛነት የእግዚአብሔር ልጆች ሆነናል። ይህን ሁሉ ዓመታት ምድር ከተፈጠረ ጀምሮ መላእክቶች still እግዚአብሔርን worship ያደርጋሉ። አንድም ቀን የእግዚአብሔር ልጅ የመባል እድል አላገኙም፣ ወደፊትም አያገኙም።
መላእክቶች የእግዚአብሔር ልጅ የመባል opportunity አይሰጣቸውም። እኛ ግን we are the son of God፣ የእግዚአብሔር ልጆች ነን። ተራራ ስለወጣ፣ ሸለቆ ስለወረድን በአንተ መዳን ላይ የምትጨምረው dot ነገር የለም። ብዙ ጊዜ ይሄን እናገራለሁ። የመንፈስ ቅዱስ ማህተም ባንተ ላይ ከሌለ፣ የበጉ ደም ባንተ ላይ ምልክት ከሌለ፣ የበጉ ደም ምልክት ባንቺ ላይ ከሌለ፣ የመንፈስ ቅዱስ ማህተም ለቤዛ ቀን የታተምሽበት ማህተም ባንቺ ላይ ከሌለ፣ ተራራ ብትወጪ፣ ሸለቆ ብትወርጂ፣ ራስሽን ብትቀድሺ፣ ትእዛዛቱን ብትጠብቂ ብትጠብቅ ወደ እግዚአብሔር መንግስት መጨመር አትችልም። Okay፣ ያለ ክርስቶስ በዚህ ምድር ላይ 999 ዓመት ኖሮ ከሞተ ይልቅ በህይወት ያለ አይጥ፣ ውሻ፣ ድመት ይበልጣል። ይህን ታውቃላችሁ? ውሻና ድመት፣ አይጥ ይበልጣል። ያለ ክርስቶስ እዚህ ምድር ላይ 1000 ዓመት ከምትኖር ይልቅ በክርስቶስ ኢየሱስ ዳዊት እንደተናገረ አንድ ቀን ያለ ምሕረት 1000 ዓመት ከመኖር በእግዚአብሔር ፊት አንድ ቀን መሆን ለእኔ ይበልጣል ይሻላል እንዳለ ዳዊት፣ በእግዚአብሔር ምሕረትና ልጅ ተብለህ ስምህ በሕይወት መዝገብ ተጽፎ በእግዚአብሔር ሕልውና ለአንድ ቀን መቆየት ይበልጣል 1000 ዓመት ያለ ክርስቶስ ከመኖር። ለምን? ከ1000 ዓመት በኋላ ለዘላለም ቶሎ ወደማይጠፋ ወደ እሳት ባህር ስለምትጣል። ስለዚህ በማቴዎስ ወንጌል ምዕራፍ 23 ላይ እንደተጻፈ እነሱ ሊነኩት የማይፈልጉትን ትብታብ በጫንቃችሁ ላይ ስለሚጭኑ በየገበያ መምህር ሆይ፣ አባት ሆይ፣ አባት ሆይ መባልን የከበሬታ ወንበር ስለሚፈልጉ እናንተ ግን ማንንም አባት ብላችሁ አትጥሩ። እባካችሁ መንገዳቸውን አትከተሉ። ዘመን አልቋል፣ መሽቷል። በእድሜያችሁ ጠዋት ላይ ቁማር አትጫወቱ። የእድሜያችሁ ማምሻ ላይ ጸጸት እንዳይሆን፣ ጥርስ ማፋጨት እንዳይሆን፣ ቶሎ ወደማይጠፋ ወደ እሳት ባህር እንዳትጣሉ። ዓለም መልኳ እየተለወጠ ነው። ዓለም መልኳ እየተቀየረ ነው። ወደድንም ጠላንም የሉሲፈር የክፋት መረብ የእያንዳንዳችንን ቤት ሩቅ ባልሆነ ጊዜ ማንኳኳቱ አይቀርም። የዛን ጊዜ ለዚህ ለመናፍስቱ ዓለም መንግስት የክፋት ሐሳብ የምንሰጠው ምላሽ ለዘለዓለም ከእግዚአብሔር ጋር አለበለዛ ለዘለዓለም ከሉሲፈር ጋር ያልሆነ ያኖረናል። ስለዚህ ምርጫው የእናንተ ነው። No የሚል ሰው ከእግዚአብሔር ጋር የሚወግን በዚህ ምድር በእሳት ቢበላ፣ አንገቱ ቢቀላ፣ ቢታረድ፣ ቢገፋ፣ ቢራብ፣ ቢጠማ፣ ቢታረዝ፣ በጎዳና ቢወድቅ፣ ያለው ነገር ቢነጠቅ ሁሉ የሚበልጥ፣ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዳቸው ብቻ ያዘጋጀው የዘላለም ሕይወት አለ። ሃሌሉያ! የንጉሡ ትእዛዝ አስቸኳይ ነው። እናንተ የአባቴ ብሩካን ኑ ውጡ እንዳላቸው ከገባንበት ረግረግ ጭቃ ሊያወጣን የሚችል የተዘረጋ የእግዚአብሔር የምሕረት እጅ አለ። ኢየሱስ ያድናል። ያለ ክርስቶስ ዘመን አስቆጥረህ ከምታንቀላፋ ከክርስቶስ ጋር ለአንድ ቀን በእግዚአብሔር መንግሥት መኖር ይሻላል። ኢየሱስ ክርስቶስ እውነት፣ መንገድና ሕይወት ነው። ከሰማይ የወረደ የሕይወት እንጀራ ነው። የዘላለም ተስፋችን ነው። እድል ፈንታችን ነው። በረከታችን ነው። ተድላችን ነው። ዝርግፍ ጌጣችን ነው ክርስቶስ ኢየሱስ። አንድ የሚመጣ ጥቁር መረብ አለ ዓለም ላይ የሚጣል፣ ትውልድን ሁሉ በክፋት የሚያጠምድ፣ ትውልድን ሁሉ ወደ ሲኦል የሚያስገባ፣ ትውልድን ሁሉ ለእርድ እንደሚነዳ በግ የሚነዳ አንድ በዓለም ሁሉ ላይ በሰባቱ አህጉር የሚወረወር ጥቁር መረብ አለ። ጥቁር መረብ አለ። ዛሬ ስጸልይ ያየሁት እሱ ነው። ጥቁር መረብ አለ። በመናፍስቱ ዓለም የተሰራ የተዘጋጀ፣ ለብዙ ዓመታት ሲደክሙበት የነበረ፣ ጊዜና ሰዓቱ ደርሶ ፊሽካው ሊነፋ 11ኛው ሰዓት ላይ ነው ያላችሁት። የዘመን ሁሉ ፍጻሜ ነው። በእኔና በዚህ በቃሌ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አእላፍ መላእክት ጋር በአባቴ ክብር በመጣሁ ጊዜ እንዲሁ በእርሱ አፍርበታለሁ። ከእኔ ይልቅ እናቱን፣ አባቱን፣ ወንድ ልጁን፣ ሴት ልጁን ሊል የሚወድ ለእኔ ሊሆን አይገባም። የሚወደኝ ቢኖር መስቀሉን ይሸከምና ዕለት ዕለት ይከተለኝ። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተገባ ሌላ ስም የለም፣ የለም። እናንተ ቅዱሳን ብላችሁ እንኳን የምትጠሯቸው የተቀደሱት በክርስቶስ ኢየሱስ በማመናቸው ነው። እኛም በክርስቶስ ኢየሱስ ስናምን already ቅዱሳን ሆነናል። ስለዚህ ሰው ለሰው ሊሰግድ አይገባም። ለሰው ለምን ትሰግዳላችሁ? ክብሩን ለሌላ ምስጋናውን ለተቀረጹ ምስሎች የማይሰጠው፣ ስግደትና አምልኮ የሚገባው የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው። ስለዚህ ሰው እንዴት ለሰው ይሰግዳል? ሰው ሰውን እንዴት worship ያደርጋል? ስለዚህ wake up፣ ንቁ፣ no በሉ፣ refuse አድርጉ ይሄን spirit። እግዚአብሔር አምላክ በነገር ሁሉ እንዲረዳችሁ፣ እግዚአብሔር ከእናንተ ጋር እንዲሆን፣ የእግዚአብሔር ክብር በሙላት በእናንተ ተገልጦ ለሚጠፉት የህይወት መዓዛ ሽታ እንድትሆኑ፣ እግዚአብሔር አምላክ በነገር ሁሉ ክብር እንዲሆናችሁ አብዝታችሁ በእግዚአብሔር መሰዊያ ፊት ልትጸልዩ ይገባል። No አሉ፣ አንተ ላቆምከው ለወርቁ ምስል እኛ አንሰግድም። ለምን? እኔ እኮ ወደ እሳት ልጥላችሁ ነው። ችግር የለውም። ከሚነደው እሳት አምላካችን ሊያድነን ይችላል። ከሚነደው እሳት ባያድነን እንኳ አንተ ላቆምከው ለወርቁ ምስል አንሰግድም። ትዕቢት ስል ዝም ብያለሁ። ትዕቢት ውድቀትን ትቀድማለች። ትዕቢት ውድቀትን ትቀድማለች። ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ያለውን እግዚአብሔርን ብቻ worship አድርጉ። Okay፣ እግዚአብሔር በዛን ጊዜ በህይወታችሁ አዲስ ምዕራፍን ይከፍታል። እግዚአብሔር የትኛውንም ቀንበር ከጫንቃችሁ ላይ ይሰብራል። በዚህ መንፈስ ባርኪያችሁ ጨርሳለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ይሄ ስልኬ በጣም እየረበሸኝ ነው፣ ግን እግዚአብሔር ጻድቅ ነው በዚህ ሁሉ፣ ስሙ ይባረክ። በስብርባሪ መርከብ እኮ ደርሰዋል። አሜን አሜን። ክብር ለመንፈስ ቅዱስ ይሁን። በተሰባበረ መርከብ ደርሰዋል መላጥያ ወደምትባል ደሴት ጳውሎስ። So እግዚአብሔር በማይከብርበት የህይወት ስርዓት ውስጥ እንዳትፈሱ የነፍሳችሁ እረኛና ጠባቂ የሆነው ክርስቶስ ኢየሱስን በልባችሁ ዙፋን ላይ አንግሱት። ብዙ ጨለማ ብርሃን እንደማይሆን ሁሉ ብዙ ውሸት እውነትን አይተካምና ምናልባት አላስፈላጊውን ስትፈልጉ ተፈላጊውን ክርስቶስ ኢየሱስን በህይወታችሁ miss እንዳታረጉ። ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር ተጣበቁ፣ ተጣበቁ። ኢየሱስ ክርስቶስ እግዚአብሔር አብ አባትን ያየንበት የአዲስ ኪዳን መስታወታችን ነው። ተስፋችን ነው። ክብራችን ነው። ውበታችን ነው። ዝርግፍ ጌጣችን ነው። ከቅዱሳን ጋር በብርሃን የርስቱ ተካፋይ እንድንሆን ያደረገን መስቀል ላይ የፈሰሰ ክቡር የሆነው የክርስቶስ ኢየሱስ ደም ነው። አሮጌው ማንነታችን ከመንገዳችን ላይ ተወግዶ ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ የተጠረቀው ትላንትናችንን በሕይወታችን እንዳንደግም ነው። በፍጥረታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን የሰጠን እግዚአብሔር አብ አባት ለዘላለም በልጁ በክርስቶስ ኢየሱስ የተባረከ ይሁን። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ደግሞ ለዘላለም ልንኖር በሕይወት ልንኖር ተነስተናል። በአብ ቀኝ በመንፈስ ዓለም በአብ ቀኝ ከክርስቶስ ኢየሱስ ጋር ተሰውረናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አትሰግዱም ወይ? የሚመጣ አለ፣ የሚወረወር መረብ አለ። መንፈስ ዓለም እግዚአብሔር 4 ሰዓት ሙሉ እዛ ነበርኩ ምድረ በዳ ላይ፣ በእግዚአብሔር ፊት እጮህ ነበር ያለ እረፍት። እግዚአብሔር አምላክ ይህንን ጥቁር መረብ አሳየኝ። እግዚአብሔር አምላክ ዳንኤል ዘመን ላይ እነዛን ሶስት ብላቴኖች ስገዱ ስገዱ እኔ ላቆምኩት ለወርቁ ምስል እንዳላቸው ራእይ ምዕራፍ 14 ላይ መንፈስ ቅዱስ ወሰደኝና በመጨረሻው ዘመን ይህን ጥቁር መረብ በዓለም ሁሉ ላይ የመናፍስቱ ዓለም የክፋት kingdom ይወረውራል አለኝ። የዛን ጊዜ ሁለት አማራጭ አላቸው። ልክ እንደነዚህ ብላቴና no ብለው በእግዚአብሔር ዓለም ለዘላለም ከእግዚአብሔር ጋር መኖር፣ አሊያም ደግሞ በተወረወረው መረብ ውስጥ ገብተው የመናፍስቱን ዓለም worship እያደረጉ የክፉ ደቀ መዛሙርት ሆኖ ዲያብሎስን እያገለገሉ ለዘላለም ሆኖ ወደማይጠፋ ወደ እሳት ባህር መጣል። ሁለት option ያላችሁ፣ ወይ no ማለት ነው ወይ ደግሞ መስገድ ነው። ስለዚህ ከየትኛው ወገን ናችሁ? ዛሬ ጥያቄ ይሄን ለእናንተ ጥዬ መሄድ እፈልጋለሁ። ከየትኛው ወገን ናችሁ? ከሚሰግዱት ወይስ ደግሞ no ብለው በአምላካቸው በእግዚአብሔር ተወራርደው ወደ እሳቱ እንደተጣሉ እንደ ሲድራቅ ሚሳቅና አብደናጎ፣ ልክ እንደነ ዳንኤል አንበሳ ጉድጓድ እንደተጣሉ የሚመጣው የትኛው ማዕበልና ወጀብ እቋቋማለሁ። እግዚአብሔር አምላክ የሰጠኝን ነፍስ ከኔ እስኪወስድ ድረስ በዘመኔ ሁሉ ለእግዚአብሔር እሰግዳለሁ። በዘመኔ ሁሉ እግዚአብሔርን worship አደርጋለሁ። በዘመኔ ሁሉ ለእሱ እገዛለሁ። እኔና ዘር ትውልዴ ሁሉ ለእግዚአብሔር ይሰግዳል ብላችሁ ከእግዚአብሔር ጋር ትወግናላችሁ። የመልእክቴ አርዕስት ይሄ ስለሆነ፣ የምናገረው ይሄ ስለሆነ፣ ይሄን ካረጋችሁ የንጉሱ ትእዛዝ አስቸኳይ ስለሆነ እግዚአብሔር አምላክ በምታልፉበት የህይወት ምዕራፍ ሁሉ የምህረት እጁን እየዘረጋ ዮናስን የዋጠ አሳ ነባሪ በደረቅ የብስ ላይ ዮናስን እንደተፋ እግዚአብሔር አምላክ መውጫውን እግዚአብሔር ያዘጋጃል። ክብር ለመንፈስ ቅዱስ ይሁን። መውጫውን እግዚአብሔር ያዘጋጃል። By the way ራእይ ምዕራፍ 14ን በማስተዋል አንብቡ። ሶስት መላእክቶች ናቸው የወጡት። የመጀመሪያው መልአክ ተናገረ፣ ሁለተኛው መልአክ ተናገረ፣ ሶስተኛው መልአክ ሲወጣ ለአውሬው ምስል የሚሰግዱ፣ ግንባራቸውንና እጃቸውን ለአውሬው ለዚህ ለክፋት ለአመፅ ስራ የሚሰጡ ሰዎች በእግዚአብሔር ቁጣ ብሎ ከተናገረ በኋላ no የሚሉ ደግሞ እንዴት መልካሙ ስራቸው ወደ ሰማይ ተከትሏቸው እንደሚሄድም እዚሁ ራእይ ምዕራፍ 14 ላይ ነው የሚናገረው። እሱ ላንብብና ልጨርስላችሁ። ክብር ለኢየሱስ ክርስቶስ ይሁን። ይኸውላችሁ እንደዚህ ይላል። በጣም በጣም powerful የሆነ ቃል ነው። እንደዚህ ይላል። በቁጣው ጽዋ ከላይ ላንብብ። ሶስተኛው መልአክ ተከተላቸው በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ፣ ለአውሬ አለ፣ ምስል አለ። አውሬው ራሱ physically አለ፣ አውሬው አለ፣ ደግሞ ምስሉ አለ። ለአውሬውና ለምስሉ የሚሰግዱ በግንባሩም ወይንም በእጁ ምልክትን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው፣ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና፣ ቅዱሳን መላእክቶች አሉ። በቅዱሳን መላእክትና በበጉ ፊት፣ ቅዱሳን መላእክት ባሉበት እንደገና ደግሞ በራሱ በበጉ ፊት ይላል። በጉ የእግዚአብሔር ልጅ የድንግል ማርያም ልጅ ክርስቶስ ኢየሱስ ነው። በበጉ ፊት ነው የሚለው። እነዚህ ለአውሬው የሰገዱ፣ ቀኝ እጃቸውና ግንባራቸውን ለአውሬው የሰጡ ሰዎች ቅዱሳን መላእክቶች እልፍ አላፍ መላእክት ባሉበት ደግሞ በራሱ በክርስቶስ ፊት፣ ለምን? ክርስቶስን ክደው ስለሆነ፣ የክርስቶስን ደም አክፋፍተው ስለሆነ፣ ክርስቶስን ንቀው ስለሆነ፣ በመስቀል የተሰራውን ስራ አክፋፍተው ስለሆነ። ይኸውላችሁ እኔ ሁሌ ምን እላለሁ? እኛ በመዳናችን ላይ ያደረግነው አስተዋጽኦ dot የለም። የሰናፍጭን ቅንጣት የምታህል ለመዳናችን እግዚአብሔር በሰራው ስራ ላይ የጨመርነው dot ነገር የለም። Okay, because የእግዚአብሔር የምርጫ ውጤቶች ነን፣ የምህረት ውጤቶች ነን። እግዚአብሔር አብ አባት እንዲሁ በፍጥረታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጥቶናል። ከቅዱሳን ጋር በብርሃን የርስቱ እኛ ለመዳን ተራራ፣ ሸለቆ፣ ቆሎ፣ በሶ ምንም ነገር ያደረግነው ነገር የለም ለመዳን። ስለዚህ እሱ በሰራው፣ እሱ ሰርቶ በጨረሰው ባጠናቀቀው ስራ ላይ no እሱ የሰራው ስራ በቂ አይደለም፣ ስቅላቱ በቂ አይደለም፣ ደሙ በቂ አይደለም ብሎ በክርስቶስ ደም ላይ ጢቅ እንደማለት ነው፣ ወይንም ደግሞ ተረከዝን እንደማንሳት ነው፣ ወይ ደግሞ በክርስቶስ ስራ ላይ እንደ መጎርመስ ነው። Okay፣ የክርስቶስን የመስቀል ስራ ማሳነስም ጭምር ስለሆነ ናንተን ገዳም ግባ፣ ናንተን አርሴማ ስገድ፣ ለማርያም ስገድ ኦርቶዶክሳዊ አስተምህሮ አይደለም። ጥንታዊቷ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በጸጋ ብቻ በሮሜ ምዕራፍ 10 ላይ የተመሰረተ መዳንን የምትቀበላት፣ ለየትኛውም ቅዱሳን መላእክት አትሰግድም። ለየትኛውም ቅዱሳን ሰማዕት ለሆኑ አባቶች አትሰግድም። ጥንታዊቱ ኦርቶዶክስ ቤተክርስቲያን በትክክል በጸጋው ላይ ተደግፋ የቆመችና በክርስቶስ ኢየሱስ መስቀል ላይ ተሰርቶ በተፈጸመ ስራ በማመን ብቻ የዘላለም ሕይወት ይገኛል፣ ድነት ይገኛል ብላ የምታስተምር ናት። ከጊዜ በኋላ እነ ዘርዓ ያዕቆብ ከመጡ በኋላ ይሄ ፍልስፍና ወደ ቤተ ክርስቲያን ከገባ በኋላ ደፍተራውና ደጋሚ አስማተኛው ቅጠል በጣሽና ስርማሹ ወደ ቤተ ክርስቲያን ስር ሰዶ ከገባ በኋላ የክርስቶስ የመስቀል ስራ ብቻ በቂ፣ ለ somebody ካልሰገዱ፣ ተራራ ካልወጡ፣ ሸለቆ ካልወረዱ፣ በጾምና በጸሎት ስጋቸውን ካላደከሙ አይጸድቁም፣ አይድኑም የሚል የተንሻፈፈ አስተምሮ ያመጣችው ከጊዜ በኋላ ነው። ስለዚህ ይሄ በክርስቶስ ላይ ጢቅ ማለት ነው፣ የክርስቶስን የመስቀል ስራ ማሳነስ ስለሆነ please ቤተክርስቲያን ራሷን ብታይና አስተምሮቷን ብትፈትሽና ለትውልድ ደግሞ ትክክለኛ የሆነውን የክርስቶስን የመስቀል ስራ ብታስተምር ገልጣ መልካም ነው ብዬ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ለምን ይሄ እንደተናገርኩም አላውቅም። ይሄንን ከተናገረ በኋላ ቁጥር 11 ላይ በመላእክትና በበጉ ፊት በእሳትና በዲን ይሰቃያሉ አለ። አራት ነጥብ ከዛ ይዘጋዋል። ይሰቃያል፣ ይሰቃያል። ከዛ የስቃያቸው ደግሞ ጢስ ይላል። የሚሰቃዩበትን ደግሞ consequence ኡን የመጨረሻውን ሲናገር የስቃያቸውም ጢስ ለዘላለም እስከ ለዘላለም ድረስ ይወጣል። ምህረት የሌለው ስቃይ ውስጥ ነው የሚገቡት። ምን ማለት ነው? በሌላ ቋንቋ ለአውሬው ምስል የሰገደ የትኛውም ግለሰብ second chance የለውም። Microchip ያስቀበረ second chance የለውም።
ይሄ ሰውዬ ወደደም ጠላም ቶሎ ወደማይጠፋው ወደ እሳት ባህር ይጣላል። ለዘላለም ዓለም እየተሰቃየ እየተቃጠለ ይቀጥላል እያለ ነው መጽሐፍ ቅዱስ። እኔ አላልኩ፣ መጽሐፍ ቅዱስ ነው የሚለው። ጢሱ ይወጣል። ከዛ ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። ቀንና ሌሊት እረፍት የሚባል የላቸውም ካለ በኋላ አራት ነጥብ ይዘጋል። ቁጥር 13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ፣ ከሰማይ ደግሞ አንድ ድምፅ መጣ። በቃ ከእንግዲህ ወዲህ በጌታ የሚሞቱ፣ ለጌታ ብለው የሚሞቱ፣ ለጌታ ብለው የሚሰው፣ ለጌታ ብለው መስዋዕትነት ለመክፈል ራሳቸውን ያዘጋጁ፣ ልክ ሲድራቅ ሚሳቅና አብደናጎ ለጌታ ለአምላካቸው ብለው ወደ እሳቱ ለመጣል እንደጨከኑ ማለት ነው። ለጌታ ይላል ከእንግዲህ ይላል። በጣም እኮ የሚገርም ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ፣ በጌታ የሚሞቱ፣ የመሞታቸው ምክንያት ራሱ ጌታ የሆነላቸው ሰዎች፣ ለመሞታቸው ምክንያት፣ ለመዋረዳቸው፣ ለመገፋታቸው፣ ለመሰቃያቸው፣ ለመታሰራቸው፣ ወደ እሳት ለመጣል፣ አንገታቸው ለመቀላት ራሱ አምላካቸው እግዚአብሔር ምክንያት የሆነላቸው ሰዎች፣ በጌታ የሚሞቱ ሙታን ብፁዓን ናቸው። ብፁዓን ናቸው። አየህ፣ ብፁዕ የሚያደርገ የምትሰራው መልካም ስራ ያ ሳይሆን በክርስቶስ ተሰርቶ ባለቀ ስራ በማመን ውስጥ የሚገኝ ብፅዕና ነው፣ ቅድስና ነው። ብፁዓን ናቸው። እኔና አንተ፣ እኔና አንቺ ብፁዓን ነን። በጌታ አምነን ስለምንሞት፣ በዚህ የህይወት ስርዓቱ ስለምንፈስ ብፁዓን ነን። መጽሐፍ ቅዱስ እንደዛ ነው። ብፁዓን ናቸው። መንፈስ ይላል። አየህ፣ አሁን ይሄንን አስምሩበት። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማው። መንፈስ ቅዱስ confirmation ሰጠ። እነዚህ በጌታ ምክንያት የሚሞቱ ሰዎች ብፁዓን ናቸው። ከድካማቸው ደግሞ ያርፋሉ፣ ያርፋሉ። በዚህ ምድር ላይ ለጌታ ብለው የሄዱበትን ያንን የመከራ መንገድ እግዚአብሔር አምላክ አይቶ መንገዳቸውን ተከትሎ ስራቸው በላይ በሰማይ ተከትሏቸው እንዲሄድ ያደርጋል። ብድራታቸውንም ደግሞ እግዚአብሔር አምላክ ይመልሳል ይላል። አንዴ ደግሜ ላንብበውና ልጨርስ። ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። መንፈስ አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። የትኛው ስራቸው? ለአውሬ አንሰግድም። ረሃብ ይመጣል፣ ረሃብን ይታገሳል። ለአውሬው አንሰግድም። የሆነ shop ገብተው ሊገዙ ሲሉ አትገዙም ውጡ ሲባሉ ይሰድዳል። ለአውሬው አንሰግድም፣ ይሄ አንሰግድም። የሚከፍሉት ዋጋ አለ አይደለ? ያ ዋጋቸው ተከትሏቸው መንግስተ ሰማያት ይሄዳል ብሎ ያለው መንፈስ ቅዱስ ነው። መንፈስም ይላል። መንፈስም ያወራው መንፈስ ነው፣ ሰው አይደለም። ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። መንፈስ ይላል። መንፈስ፣ የእግዚአብሔር መንፈስ፣ የልዑል እግዚአብሔር መንፈስ። መንፈስ አዎን ራሱ መሰከር። አዎ አለ። መንፈስ አዎን ብለዋል። አዎ መንፈስ ነው የተናገረው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁ፣ እነሆ ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል። ምድር ማጭዱን ጣለው፣ ምድርም ይልና ታጨደች። እደግመዋለሁ ይህን ቃል። መልአክ ወጣ፣ ማጭድ ይዟል። በደመና ላይ ተቀማጭ ነበረ። ትእዛዝ ሰጠ ለመልአኩ ማጭዱን ወደ ምድር፣ ለምን? ምድር ጠውልጋለችና ዘመኗን ጨርሳለችና፣ ስለዚህ ምድርን እጨዳት አለው። ምድርም ይልና ታጨደች ይላል። እደግመዋለሁ። አየሁ፣ እነሆ ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። የሰው ልጅ የሚለው ክርስቶስ ኢየሱስን ነው። የሰው ልጅ የሚመስለው ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል፣ ነጭ ደመና አለ። በደመናው ላይ ደግሞ የተቀመጠ አለ። ያ የተቀመጠው ደግሞ የሰው ልጅ ይመስላል አለ። የሰው ልጅ የሚለው ክርስቶስ ኢየሱስን ነው። የሰው ልጅ የሚመስል ተቀምጧል። በራሱ ላይ የወርቅ አክሊል በእጁ ስለታም ማጭድ ነበረው። ይሄ የሰው ልጅ የተባለው ክርስቶስ ኢየሱስ በራሱ ላይ የወርቅ አክሊል አለው። በእጁ ላይ ደግሞ ስለታም ማጭድ አለው። Wow! የወርቅ አክሊል በእጁም ላይ ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው፣ ለሰው ልጅ ተብሎ ለተጠራው ለእግዚአብሔር ልጅ ለክርስቶስ ኢየሱስ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ ይላል። ያ የእግዚአብሔር መልአክ ከእግዚአብሔር ቤተ መቅደስ ወጣና በራሱ ላይ የወርቅ አክሊል ለደፋው የሰው ልጅ ለሚመስለው በእጁ ማጭድ ለያዘው ትእዛዝ ሰጠ ማለት ነው። እጨድ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው።
ምድርም ታጨደች ይላል። ስብከቴን ጨርሻለሁ። ምድር ትታጨዳለች። የምድሪቱ ሁሉ መልክ ጠውልጓልና፣ ዘመን አልቋልና፣ ሰዓቱ አልቋልና፣ የተባረከው ተስፋችን ከእልፍ አእላፍ መላእክት ጋር በመገና፣ በመሰንቆ፣ በእምቢልታ ከላይ ከሰማያት በክብር በደመና ይወርዳል፣ ይወርዳል። ኢየሱስ ይወርዳል። ምድር ትታጨዳለች። ኢየሱስ ያለ ጆሮ ያለው ትውልድ ካለ ይስማ። የዘመን ሁሉ ፍጻሜ ላይ ነው ያለው። የምድር ሁሉ ምጥ ጣር መጀመሪያ ላይ ነው ያለ ነው። ጥቁር መረብ ምድሪቱ ላይ ሲጣል እግዚአብሔር አምላክ አይኖቼን ከፍቶ አሳይቶኛል። ሁለት ምርጫ አላችሁ። No ብሎ ከእግዚአብሔር ጋር መወገንና መንፈስ ቅዱስ እንደመሰከረው መልካሙ ስራ ተከትሎን ወደ እግዚአብሔር ቤተ መንግስት፣ ወደ በዛ ወደ እግዚአብሔር ወዳለበት ዓለም መሄድ። አይ እኔ ረሃብን፣ መከራ፣ ስደትን፣ ስድብን መታገስ አልችልም ካሉ ደግሞ ጥቁሩ መረብ ውስጥ መግባትና ለአውሬው ምስል መስገድ፣ እጆቻችንን ለ microchip መስጠት ማለት ነው። እግዚአብሔር አምላክ ከዚህኛው በኢየሱስ ስም ይሸፍነናል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ታላቅን ነገር ያደርጋል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። የትኛውም የሚቋቋማችሁ ጨለማ፣ የአውሬ መንፈስ ሁሉ በክርስቶስ ኢየሱስ ስም ለዘላለም የተሰበረ ይሁን። እግዚአብሔር ጸጋውን ይጨምርላችሁ፣ የጥበብና የማስተዋል መንፈስን ይስጣችሁ። በመጨረሻው ዘመን ዳንኤልን እንዳለው አንተ ግን በዕጣ ተራ ክፍል ላይ ቁም እንዳለው እግዚአብሔር አምላክ በመጨረሻው ዘመን እርሱ እስከ መጨረሻ የሚጸና ይድናል ተብሎ እንደተጻፈ በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ፣ በምድር በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና እንግዲህ ሊመጣ ካለ ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ትጉና ጸልዩ ተብሎ እንደተጻፈ የሚተጋውን ሰው እግዚአብሔር በመጨረሻው ዘመን በዕጣ ተራው ክፍል ላይ ቆሞ ሲያገኘው እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የዘላለምን ሕይወት የሰጠው አክሊልን እንደሚሸልመው፣ ከእግዚአብሔር እጅ አክሊልን እንደሚቀበል ሰው ይህንን የመጨረሻውን ዘመን ጸንተን በመቆም ባለመፍገምገም ባለመናወጥ እንድንሻገር እግዚአብሔር ጸጋውን ይጨምርልን። በጌታ በኢየሱስም የእግዚአብሔር ክብር ያገኛችሁ፣ እሳቱ ያገኛችሁ፣ መንፈሱ ያገኛችሁ። የትኛውም የሚቃወማችሁ አውሬ በጌታ በኢየሱስም የተወጋ ይሁን። የበላተኞች አፍ ይዘጋ፣ የደጋሚዎች አፍ ይዘጋ፣ የአስማተኞች አፍ በኢየሱስም የተዘጋ ይሁን። በእናንተ ላይ፣ በቤታችሁ ላይ፣ በዘራችሁ ላይ፣ በልጆቻችሁ ላይ የተወረወረ የትኛውም ጥቁር መረብ በጌታ በኢየሱስም የተበጣጠሰ ይሁን፣ የተበጣጠሰ ይሁን። የትኛውም በእናንተ ላይ የተወረወረ ቀስት በኢየሱስም የተሰበረ ይሁን። የዮሴፍም ቀስት እንደ ጸና ቀረ እንደሚል በረከታችሁ ጸንቶ ይቅር፣ ሰላማችሁ ጸንቶ ይቅር፣ እምነታችሁ ጸንቶ ይቅር፣ ጸሎታችሁ ጸንቶ ይቅር፣ የቃል ሙላታችሁ ጸንቶ ይቅር። የሚያናውጣችሁ በጌታ በኢየሱስም የተናወጠ ይሁን። የሚያውካችሁ በኢየሱስም የታወከ ይሁን። የሚረብሻችሁ የተረበሸ ይሁን። ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድ እንደሚል እግዚአብሔር ቃል በእናንተ ላይ በሟርት አፋቸውን የሚያላቅቁትን ረግማቸዋለሁ፣ በኢየሱስ ስም የተረገሙ ይሁን። እናንተ ግን እስከ መጨረሻው ጸንታችሁ መቆም የምትችሉበት ጸጋ በኢየሱስ ስም ይለቀቅላችሁ። የእግዚአብሔር ጸጋ፣ የሚያስችል ጸጋ፣ አጽንቶ የሚያቆም የእግዚአብሔር ጸጋ በጌታ በኢየሱስ ስም ያገኛችሁ። የመንፈስ ቅዱስ ኃይል ያገኛችሁ። የእግዚአብሔር እሳት በእናንተ ላይ ለዘላለም ይቀመጥ። የትኛውም በሌዊ ላይ የሚነሳ ወገቡ ይወጋ እንደሚል በእናንተ ላይ፣ በቤታችሁ፣ በትዳር፣ በልጆቻችሁ ላይ የተነሳ ወገቡ የተወጋ ይሁን። ወገቡ የተወጋ ይሁን። እግሩ ሽባ ይሁን። ተሽመድምዶ ይውደቅ። በኢየሱስ ስም እጸልያለሁ። የእግዚአብሔር ክብር በእናንተ ላይ ያብራ። እሳቱ በእናንተ ይጨምር። መንፈሱ በእናንተ፣ ኃይሉ በእናንተ፣ ጉልበቱ በእናንተ በኢየሱስ ስም ይጨምር። In Jesus' mighty name። ቤል በባቢሎን እንደተቀጣ የዋጠውን እንደተፋ በረከታችሁን ይትፋ፣ ሰላማችሁን ይትፋ፣ ትዳራችሁን ይትፋ፣ ጤናችሁን ይትፋ፣ ልጆቻችሁን ይትፋ፣ የጸሎት ሕይወታችሁ ይተፋ። የትኛው መንፈሳዊ ክሳት ከእናንተና ከዘሮቻችሁ ላይ የተሰበረ ይሁን። መንፈሳዊ ክሳት፣ መንፈሳዊ ክሳት እንደ ኤማዎስ መንገደኞች ያጠወለጋችሁ በእግዚአብሔር መሠዊያ ላይ እንዳታረፍዱ፣ እንዳትሰነብቱ፣ እንዳትጸልዩ ጉልበታችሁን ያሰለለ የትኛው አዚም ድንዛዜ የወንጌልና የቅድስና ጠላት የመለኮት እሳት ይብላው በኢየሱስ ስም፣ ይብላው በኢየሱስ ስም፣ ይብላው በኢየሱስ ስም። በዋዛ በፈዛዛ ጊዜያችሁን ዘመናችሁን የሚበላ በጌታ በኢየሱስ ስም አልባሌ በሆነ ቦታ ጉልበታችሁን የሚበዘብዝ ኤፍሬም እንዳልተገላበጠ ቂጣ ነው፣ እንደ ሰነፍ ርግብ ነው። እንግዶች ጉልበቱን በሉት፣ አረጀ፣ ሽበት ወጣበት ይላል። ወደ ግብፅ ወረደ፣ እንግዳ አማልክቶችን አመለከ ይላል። ያልተገላበጠ ቂጣ ነው ይላል። ከስር አሯል፣ ከላይ ሊጥ ነዋል። ከላይ ከላይ ሲታይ ኤፍሬም አልበሰለም፣ ሊጥ ነዋል። ከስር ደግሞ በጣም እሳት በዝቶበታል፣ አሯል አለ። ለምንም አይሆንም። ከስር አሯል፣ ከላይ ሊጥ ነዋል። ከስር እንድናር ከላይ ሊጥ እንድንሆን፣ ያለ እውቀት እንድንሆን ያደረገ የትኛውም በጌታ በኢየሱስ ስም አሁን ለቆን እንዲሄድ አዛለሁ። በጌታ በኢየሱስ ስም አከርካሪው ይመታ። የጨለማው መንፈስ የተገፈፈ ይሁን። ክፉ ሁሉ የተዋረደ ይሁን። In Jesus mighty። ህዝቤ አለ እውቀት ከማጣቱ የተነሳ ጠፍቷል። አንዱ ህዝቡ የሚጠፋበት የህይወት ስርዓት ያለ እውቀት መሆን ነው። ያለ እግዚአብሔር ቃል ሙላት መሆን ነው። ሰው ዘመንን ካልመረመረ፣ ዘመንን ማየት ካልቻለ ያለ እውቀት ይሆናል። ያለ እውቀት የሆነ ትውልድ ሁሉ ለመናፍስቱ ዓለም የክፋት ሐሳብ የተከፈተ በር አለ። በኢየሱስ ስም ለመናፍስቱ ዓለም ለአመፅና ለክፋት የልባችሁ በር ለዘላለም የተዘጋ ይሁን። ለእግዚአብሔር በጎ መልካም ስራ ሁሉ በኢየሱስ ስም የልባችሁ በር የተከፈተ ይሁን። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው። ለእግዚአብሔር ለሆነ ዘላለማዊ ሐሳብ በጌታ በኢየሱስ ስም መከፋት ይሁን፣ መከፈት ይሁን፣ መከፈት ይሁን፣ መከፈት ይሁን። ለአመፅ መዘጋት፣ ለውሸት መዘጋት፣ ለሐሜት መዘጋት፣ ተራ በሆነ እንቶ ፈንቶ ዘመናችሁ እንዲበላ 24 ሰዓት የሆነች ነገር ጣል ጣል። ይሄ አሳማ naturally እንትን ነው የምትወረውሩ ወደ ማረጃ። አሳማ ታውቃላችሁ፣ ባህሪው ትንሽ አስቸጋሪ ነው እና ሲቆጣ ጉልበት ይሰብራል እና በጥበብ ነው ለአሳማው ዝም ብሎ የሆነ ባቄላ እየጣሉለት ያችን ባቄላ እየለቀመ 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 ወደ ወጥመዱ ይገባል፣ ወደ ማረጃው ይገባል፣ ወደዛ ወጥመድ ይገባል። አንገቱ ይቀላል፣ ይታረዳል ማለት ነው። እና ማህበራዊ ሚዲያም ልክ እንደዚህ ነው። Okay፣ የሆነ ትንሽዬ gift ጣል እያደረገልህ ሰይጣን የሉሲፈር kingdom እኮ ነው። ጣል እያደረገልህ ትንሽዬ ሳንቲም ደግሞ በጣም ደስ ስታሰኘው ከፈለገ አንበሳውን ምናምን ያ ሻርኩን፣ አበባውን፣ ልቡን፣ ኮፍያውን ምናምን ይሰጥህና 24 ሰዓት ሙሉ ወንድሞችን ስትበላ፣ ወንድሞችን ስታማ፣ መንግስትን ስትሰድብ፣ መንግስትን ስትቃወም፣ የረባ ነገር ሳትሰራ በእንቶ ፈንቶ ዘመን እንዲያልቅ ያደርጋል። ይበላሃል ማለት እያታለለ እያታለለ እያሳሳቀ ያ አሳማ ወደ ሞት ወጥመድ እንደገባ ወደ ሞት ወጥመድ ያስገባል። የጸሎት ህይወትን ይወስድብሃል። ቃል እንዳታነብ ጊዜን ይሻማሃል። ለዚህ ነው በህይወታችሁ የማያስፈልገው የትኛውንም ነገር unsubscribe አድርጎ የምለው። Unsubscribe፣ የማይመጥናችሁ መንደር አትዋሉ። ለእግዚአብሔር ውድ ጊዜያችሁን ስጡ። ዳንኤል ይኸውላችሁ busy ነኝ ምናምን እንዳትሉ፣ ከዳንኤል በላይ busy የለም። 127 አገር ላይ የሚንቀሳቀስን ብር በታማኝነት manage ያደርግ የነበረ እጅግ በጣም accountant፣ brilliant፣ የመጨረሻ influential person ነው። ነገር ግን 127 ሀገር ላይ የሚወጣ የሚገባ የነገስታቶችን ኢኮኖሚ፣ ያንን ካፒታል፣ ያንን ባጀት ሁሉ manage እያደረገ እየመራ ለእግዚአብሔር ደግሞ ጊዜ አላጣ። Busy ነኝ ብትል በጣም ነው ምስቅብህ። Busy ነኝ ብትይ በጣም ነው ምስቅብሽ። አይ በቀን ያውም ሶስት ጊዜ። ስለዚህ ለእግዚአብሔር የሚሆን ጊዜ አይጠፋም። ጊዜያችሁን ዝም ብላችሁ በማይ እናገራለሁ። ዘመናችሁ እንደ ጥላ እንዳያልፍ፣ ዘመናችሁ እንዳይበላ፣ ጉልበታችሁ እንዳይበላ፣ ጥበባችሁ ማስተዋላችሁ እንዳይበላ፣ በእድሜያችሁ ጠዋት ላይ ቁማር እንዳትጫወቱ እንደ እግዚአብሔር ነቢይ ይህን አስተላልፏል። ጌታ ኢየሱስ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። እግዚአብሔር አምላክ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላባችሁ። ይሄን ድምፅ የምትሰሙ ትውልደ ኤርትራውያንና ኢትዮጵያውያን በተለያየ ምድር ጫፍ የምትገኙ የባማ Holy Fire International ቤተክርስቲያን እግዚአብሔር በሰጠን ጸጋ እግዚአብሔር ደግሞ ወደ ፈቀደው ወደዛ ከፍታና ወደ ሰፊው ስፍራ እንዲያወጣን በብዙ እየታገልን ስለሆነ ይሄን ድምፅ የምትሰሙ እህት ወንድሞቼ በጌታ ፍቅር ሁላችሁ ላበረታታችሁ እወዳለሁ። በምትችሉት ሁሉ አቅም ዘር በመዝራት donate በማድረግ እግዚአብሔርን መንግስት ሰራተኛ በመሆን ከኔ ጋር እንድትሰሩ ቤተክርስቲያን ጥሪ ታቀርብላችኋለች። ይሄን ድምፅ ሰምታችሁ ለበጎ ስራ እጆቻችሁ የምታበረቱ ሁሉ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ ማለት እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም። ወዳችኋለሁ። Bye bye።